ነበሩ አይደለም። ቆይ።
ኧረ 10 clear suckling marriage unlawful፣ ጋብቻን እንትን የሚያደርጉ የጡት መጥባት ነው።
10 ጊዜ ጥቢ ነው።
ቆይ አንዴ።
10 ጊዜ ጥቢ፣ 10 ጊዜ ጡት ሳይሆን 10 ጊዜ ጥቢ።
ኧረ ተው። ቁርአን that 10 clear suckling make the marriage unlawful፣ ጋብቻ እንትኑ marriage ን unlawful የሚያደርጉ rule እኮ ነው፣ ሸርጥ እኮ ነው፣ ህግ አይደለም የምትለው ነገር አይደለም። ህግ ተደርጎ የተቀመጠ ነገር ነው።
10 ህጎች ሳይሆን 10 ጊዜ ጥቢ ነው መጥባት። 10 ጊዜ ጡቷን ከጠባ ዝምድና ይመሰረታል ነው ወንድም።
It had been revealed in the Holy Quran that 10 clear suckling make the marriage unlawful. Then it was abrogated and substituted by five suckling. And Allah Messenger sallallahu alaihi wasallam died, and it was before that time found in the Holy Quran ይላል። ስለዚህ አሁን abrogated
10 ህጎች ሳይሆን 10 ጊዜ ጥቢና 5 ጊዜ ጥቢ የሚባሉ ህጎች ነበሩ።
Rule ነው እሱ። ቆይ እሱን እናወራለን፣ እሱን እናወራለን። እዚህ ጋር rule ነው እንትን ምንድን ነው abrogated ተደርጎ አልተደረገም?
ማን ነው abrogated ያደረገው? አላህ በመልእክተኛው በኩል abrogated እንዳደረገ ማስረጃ አምጣ እኮ ነው። ከመልእክተኛው ከሞቱ በኋላ ነው ይሄ ነገር የሆነው።
አሳያለሁ። በመጀመሪያ ከአላህ ውጪ ህግን የሚሽር ማንም የለም ይላል። ላሳይህ አንዴ።
እሺ በላምጣ። እሺ፣ የአላህ messenger ቁርአን ውስጥ በጽሁፍ እንዳይካተት ማገዳቸውን ማስረጃ አምጣ እስኪ። በጽሁፍ እንዳይካተት ማገዳቸውን ማለት ነው።
ወንድሜ ግን እያከበድክበት እንዳይሆነ ማለት ያው ገና ተማሪ ስለሆነ ገና ቁርአን እየቀራ ነው፣ ሰለምቴ ነው። በዛ ላይ እያዘንክለት ወንድሜ አደራ። በጣም የሚያሳዝነኝ ነው ወንድሜ፣ ያኛውም ወንድሜ ወገኔ ነው። ገና ትላንትና ሰለምቶ አስተማሪ ያደረጋችሁት። መቆጣጠር አለባችሁ ልጃችሁን። ምን ናችሁ ነው?
ሳም ምስክርን አንተ እንዲህ የምትናገረው አይነት ሰው አይደለም። በጣም ይቦንስሃል ምስክር ሳም። እና ና ወደ ላይ ግባ። እኔ ብዙ ጊዜ ጋብዣለሁ ከአንተ ጋር ለማውራት። ና ወደ ላይ ግባ።
ማን ነው ሳም?
አይ እኔ አውቀዋለሁ በደንብ።
ማሂ፣ እኔ ሁሉም ሰው ሁሉም ሙስሊም ክርስቲያኖችን ለማስተማር በቂ ነው ብዬ አምናለሁ። አሳድግኝ።
እሺ አንተ አስተምረና፣ አንተ አስተምረን።
አሳድግኝ። በትልቁ አንብቦ እስኪ 106ኛውን አያ።
እሺ።
ቆይ ቆይ፣ ይቅርታ ይቅርታ፣ ቆይ አንዴ።
ቆይ አሁን የኔ ጥያቄ ይሄው እየተሽከረከረ ነው። ረያን ቁርአን ውስጥ በጽሁፍ እንዳይካተት ያገደው ማን ነው ነው ጥያቄው። ጡት የመጥባት ምዕራፍን ማለት ነው። ያልተካተተው ወረቀቱ ስለተበላ ነው።
በመጀመሪያ አንተ ወጥተህ ሁለቴ ወጥተህ ስትመለስ እኔ ጠብቄያለሁ። በጣም እኮ ነው የምታወራው አንተ። ድፍረት እኮ ማለት ነው ከምታውቀው በላይ ነው።
ከጥያቄ ውጪ እየተሽከረከርክ እኮ ነው ረያን።
አዎ ምን ይሄን አንብበው እስኪ ምን ይላል? በአንቀጽም ስፍራ አንቀጽን በለወጥን ጊዜ አላህም የሚያወርደውን ነገር አዋቂ ነው። አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። በእውነቱ አብዛኞቻቸው አያውቁም ይላሉ። አንቀጽን የሚለውጠው ማን ነው?
አላህ ነው የሚለውጠው።
ስለዚህ የተለወጠ አንቀጽ በማን ነው?
ያንን አንቀጽ በነብዩ መሐመድ አማካኝነት መለወጡን ማስረጃ አምጣ።
Abrogated ይላል አይልም? ይላል አይልም? ሐዲሱ
በነብዩ መሐመድ በኩል መለወጡን ማስረጃ አምጣ። ለውጠናል የሚለውን።
ሐዲስ አመጣሁልህ እኮ አታነብም እንዴ? ብዙ
ሐዲሱ ላይ የሚለው በነብዩ መሐመድ በኩል ተለውጧል አይደለም የሚልህ።
ይሄ ምንድን ነው የሚለው ሐዲሱ?
ኧረ መድኃኒዓለም፣ ሐዲሱ የሚለው አይሻ said፣ በቃ አይሻ reported that had been revealed in the Holy Quran that፣ ቆይ ቆይ።
Abrogated Abrogated ይላል አይልም? ቤሪያ abrogated ይላል አይልም?
በማን አማካኝነት ነው abrogated የሆነው?
አላህ ነው abrogated ያደረገው።
በማን አማካኝነት ነው ያልኩህ። ማን ነው አይደለም ያልኩህ።
በማን እና ሐዲሱ ምንድነው? ቁርአን ለማን ነው የወረደው?
ይሄ አንቀጽ ወረቀቱ ስለተበላ በቁርአን ውስጥ አልተካተተም እንጂ አላህ
የለም የለም፣ ውሸት ውሸት፣ ትልቅ ውሸት። ማስረጃ አምጣ። ስለተበላ ነው ያልገባ የሚል አምጣ ማስረጃ። ቶሎ በል ቶሎ በል።
Okay እሺ፣ ቁርአን ውስጥ በጽሁፍ እንዳይካተት ማስረጃ ስጠኝ።
ነው። ቆይ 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 ቆይ፣ ቆይ ቆይ ቆይ፣ አይ ዝም ብለህማ ውሸት አውርተህማ አትሄድም እኮ። እኛም እኮ ስንሰማ እኮ ይደብረናል። አሁን ማስረጃውን ስጠን፣ አሳየን። ስለተበላ ነው
አላህ በጽሁፍ እንዳይካተት ያደረገበትን ማስረጃ ስጠኝ። የኔ ጥያቄ ራያን እስካሁን አልገባም።
አረ ስለተበላ ነው ያልገባው የሚለውን አሳየን።
ምክንያቱም ስለተበላ ወረቀቱ ስላልተገኘ አልገባም።
በመጀመሪያ ቁርአን በወረቀት ብቻ ነው እንዴ ያለው?
ቆይ አንዴ mute አድርግሽ፣ mute አድርግሽ።
ቆይ ቆይ፣ መጽሐፍ ቅዱስ መሰለህ እንዴ ቁርአን በወረቀት ብቻ ነው ያለው?
Mute አድርጋ፣ mute አድርጋ።
ማስረጃ አምጣ፣ ቶሎ በል ቶሎ በል፣ ማስረጃ አምጣ።
Mute አድርጋ አንዴ mute አድርግ።
አላረግም። ማስረጃ አምጣና ከዛ በኋላ እናወራለን።
Okay በቁርአን ውስጥ በጽሁፍ ያልተካተተው አላህ በጽሁፍ እንዳይካተት ስላዘዘ ነው።
Abrogated ተደርጓል እንዴ? አሰማም እንዴ? አሁን አንተ
ቁርአን ውስጥ ወንድሜ፣ ቁርአን ውስጥ abrogated ሆኖና በጽሁፍ የተካተተ ነገር አለ ወይንስ የለም?
Guys እንዲህ ነው እንትን ወደ ክርስትና መልሳለሁ ያለኝ። ይሄን ሰምታችሁ የምትመለሱ ካላችሁ ተመለሱ።
ግራ ተጋብተህ እያወራህ እኮ ነው ራያን። የኔን ጥያቄ ብትረዳ እና ቢገባ አሁንም በእንደዚህ አይነት መልኩ ነው ከክርስትና የወጣኸው ማለት ነው።
በቃ እሺ፣ አሁን የቱ ጋር ነው? አሁን እሺ ክርስቲያን አልሆንኩም። አሁን ይሄ ምንም አሳማኝ ነገር አላመጣም። ያወራው ነገር ራሱ ምንም sense አይሰጥም። ክርስቲያን ሆኛለሁ አልሆንኩም።
የኔ ጥያቄ ገብቶሃል? የኔ ጥያቄ ገብቶሃል?
በደንብ ገብቶኛል።
የኔ ጥያቄ ምንድን ነው? የኔ ጥያቄ ምንድን ነው?
ገብቶኛልም መልሼልሃለሁም።
የኔ ጥያቄ ምንድን ነው?
አንደኛ የአንተ ጥያቄ አስሮቹ አያዎች ቁርአን ውስጥ ያልገቡት በፍየል ስለተበሉ ነው። እና ሌላኛው ደግሞ ምንድን ቆይ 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 ይቅርታ፣ በቃ እሺ ይቅርታ። አዎ ልክ ነህ ልክ ነህ። አዎ እሺ። ሌላኛው ደግሞ ምን መሰለህ ጠፋብኝ። ይሄ እንትኑ ማለት ነው ይሄ የወረደው አያ ስለ አስሩ የጡት መጥባት ማለት ነው የወረደው አያ በማ በኩል ነው? ከነቢዩ ውጪ ወርዷል ነው አንተ እንትን ማለት ነው። Abrogated ራሱ የሆነው በሌላ ሰው በኩል ነው እያልክ ነው። እሱን ደግሞ ማስረጃ ምንም አላመጣህም።
እሺ mute አድርግ። በቃ አሁን ጥያቄው ጭራሽ አልገባህም። Mute አድርግ። አሁን የተናገርከው የኔን ጥያቄ
እሺ ስሙ guys፣ ስሙ guys፣ ሌላ ነገር ካወራን ይቀጣሉ። ይኸው
በቃ mute አድርግ። የኔ ጥያቄ ሰነዱ ያልተካተተው ጽሁፉ ስለተበላ ነው ቁርአን ላይ ወይንስ ቁርአን ላይ እንዳይካተት?
ዝም ብለህ አታውራ ቤሪያ።
Mute አድርግ ጀመር። Mute አድርግ። ሰነዱ ያልተካተተው ጽሁፉ ስለተበላ ነው በፍየሎቷ እንጂ ቁርአን ላይ በጽሁፍ እንዳይካተት የሚል ማስረጃ ለነቢዩ መሐመድ አልተሰጠም፣ ወይንም መመሪያ አልተሰጠም። ነቢዩ መሐመድ እንዳታካትት በጽሁፍ እንዳታካትቱ ብለው ለተከታዮቻቸው አዘዋር ላይ ይሄንን ከአላህ ተቀብያለሁ እንዳታካትቱ ብለዋል።
የምታወራውን ለምን በማስረጃ አታወራም? ወይስ ደስ ባለ ነው?
አሁን ማስረጃዬን ላምጣልህ። ይኸው
አዎ ስለተበላ ነው ቁርአን ውስጥ ያልገባው የሚለውን አምጣ።
ይኸው
ይሄንማ እኮ አንብበነዋል። ቆይ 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 አንብበነዋል። ይሄን ስለተበላ ነው ቁርአን ውስጥ ያልገባው የሚል የለም። ሰዓት መግደል አያስፈልግም። ስለተበላ ነው ቁርአን ውስጥ ያልገባው
ለምንድን ነው ያልተካተተው? ጥያቄው እኮ ለምንድን ነው ያልተካተተው ነው።
አብሮ እሺ፣ ቀጥሎ ያለውን አንብብ። These verses were abrogated in recitation but not ruling. Other hadith establish the number for fosterage to be five ይላል። Abrogated ይላል አይልም ከታች?
ለምንድን ነው ያልተካተተው? ጥያቄው አልገባህም እንዴ? ቆይ
እሺ አንተ አሁን ካመጣው ሐዲስ ቆይ ካመጣው ሐዲስ ቆይ አንዴ አንዴ ቆይ
በቃ አሁን ወንድሜ ያልገባው ቆይ አንዴ በቃ አንዴ የሆነ ነገር ላብራራልህ።
ኧረ ቤሪያ ቆይ ሙስሊም ልታደርገኝ አይደል? ማነው?
የሆነ ነገር ላብራራልህ።
ቆይ ቆይ ክርስቲያን ልታደርገኝ አይደል እንዴ ቤሪያ? ክርስቲያን ልታደርገኝ አይደል?
የሆነ ነገር
ማስረጃውን አሳየኛ። ማስረጃውን አሳየኝ።
Mute አድርግ። የሆነ ነገር ላብራራልህ አንዴ።
ላወራው ነገር ማስረጃ አሳይ፣ አቅርብ።
Mute አድርግ። የሆነ ነገር ላብራራልህ።
Okay ማስረጃ የለም። አመሰግናለሁ። አዎ ቀጥል፣ እንደ አውራ።
Mute አድርግ። የሆነ ነገር ላብራራልህ። Mute አድርግ።
አዎ ማስረጃ የለም። ቀጥል በቃ።
Mute አድርግ። ይሄ ቁርአን ላይ ተካቶ የማያገለግልና ተካቶ የሚያገለግል ህጎች አሉ። እዚህ ቁርአን ውስጥ በጽሁፍ አለ፣ ግን አሁን ላይ ተግባራዊ የማይሆኑ፣ እዚህ ቁርአን ውስጥ በጽሁፍ ተካቶ ደግሞ የሚያገለግሉ ማለት ነው። እዚህ ቁርአን ላይ ሆነው በጽሁፍ የማያገለግሉ ህጎችን ልዘረዝርልህ እችላለሁ፣ ችግር የለውም። እዚህ ቁርአን ላይ ህግ እንደሆኑ ግን አሁን ላይ present ላይ የማያገለግሉ ተብለው ማለት ነው። ይሄንን ታውቃለህ ወይንስ አታውቅም ሪያን?
እና እየቀየርክ ነው። አሁን ምንድን ነው ርዕሱን እየቀየርክ ነው።
አዎ፣ ርዕሱን እንዲቀይር አይደለም እየቀየርኩ አይደለም። ጥያቄ ጭራሽ አልገባህም።
አንዱን ስታወራ በአንዱ ወደ ክርስትና መመለስ ስላልቻልክ ሌላ እያመጣ ነውና በአንድ ጥያቄ ያደርጋለሁ ብላል አሉ።
ይሄ የኔ ጥያቄ የዛሬ 1000 ዓመት ነው ልጁን የሚገባው ማለት ነው።
አይ።
ጥያቄው ህጉን ለምን አትጠቀሙበትም አይደለም ሪያን።
እኔ አሁን ካልኩት እኮ ምንም የተለየ ነገር
ጥያቄ ህጉን ለምን አትጠቀሙበትም ሳይሆን እዚህ ቁርአን ላይ ለምን አልተካተተም ነው በጽሁፍ።
Abrogated ሆነዋል እያልኩ አልነበር እንዴ? አልሰማህም?
Abrogated የሆነው እኮ ህጉን ላለመጠቀም እንጂ ላለመጻፍ አይደለም።
ኧረ አንተ ተው። Abrogated
Okay፣ እዚህ ቁርአን ላይ የተጻፉ ህጎች ግን abrogated የማትጠቀምባቸው አለ ወይንስ የለም?
ቆይ ቆይ፣ abrogated ምን ማለት ነው? ቆይ ቤራ እስቲ ንገረኝ።
የማይገለገል የወረደ የማትገለገልበት።
ኧረ ተው እስቲ አሳየኝ። የቱ ጋር ነው የማያገለግል የሚል አለ? Abrogated ማለት
ምን? Abrogated ማለት ምን ማለት ነው?
በቃ ተቀይሯል ማለት እያለ እኮ ነው። Abrogated ማለት 10 ነበር የወረደው መጀመሪያ ላይ፣ በአምስት ተቀይሯል እያለ ነው።
የማያገለግል ማለት አይደለም እንዴ? ታዲያ ከተቀየረ አለማገልገል አይደለም የሚባለው?
እንዴ ታዲያ የቱ ጋር ነው ተጽፏል የሚለው? አብሮ ተቀይሯል። አያውን ቀይሬዋለሁ ካለ አላ አያውን ቀይሬዋለሁ ካለ ለምንድን ነው የሚጻፈው?
እዚህ ቁርአን ውስጥ የተቀየረ ያለ ጽሁፍ ግን የተቀየረ ህጉ የተቀየረ አሁን የማያገለግል የለም።
አንዴ ሌላ okay፣ ሌላ እንትን ነው የፈለከው፣ ሌላ ርዕስ ነው።
ኧረ ጥያቄው አልገባህም ወንድሜ። ሁልጊዜ በቃ በክርስትና አስተምህሮት ውስጥም እንዲህ እንዲህ ነው ያለኸው ማለት ነው።
አይ ተው እንጂ አሁን እኮ ወደ ክርስትና
የምሬን ነው፣ ከልቤ ነው እኔ እየነገርኩህ ያለሁት። የመጀመሪያው የእኔ ለምን አትገለገሉበትም አይደለም።
በቃ እኔ አሁን ልሞክር፣ እድሌን ልሞክር፣
ያ ቆይ ቆይ፣ ስማ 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 ስማ
አንተን ወደ እስልምና ልሞክር። አሁን አንተ አልተሳካም።
ስማ፣ አንዴ አንዴ ስማ እባክህ ስማ።
ሰማሁ እኮ ቀጥል ቀጥልስ።
ህጉን ለምን አትገለገሉበትም ሳይሆን ጥያቄው ህጉን የማትገለገሉበት ህጉ ስለተለወጠ ነው ወይንም ስለተሻረ። የእኔ ጥያቄ ህጉ ለምን በዚህ ጽሁፍ ላይ በሰነድ አልተካተተም? ምክንያቱም የማትገለገሉበት ህግ ግን በዚህ ወረቀት ውስጥ በቁርአን ውስጥ የተጻፉ ህጎች አሉ አይደለ? እነዚህን ታውቃለህ ወይንስ አታውቅም? የእኔ ጥያቄ ከሰነዱ ጋር አለመካተት እንጂ አለመጠቀምና መጠቀም አይደለም ጥያቄው። ህጉን መጠቀም ወይንስ አለመጠቀም ሳይሆን መጠቀሙማ ተሽሯል። የእኔ ጥያቄ ግን ህጉ ያልተካተተው እዚህ ወረቀት ላይ በሰነድ ስላልተገኘ ነው፣ ፍየሊቷ ስለበላችው ማለት ነው። የማትጠቀመው አላህ ስለቀየረው፣ በሰነድ ያልተካተተው ምን ስለሆነ? ስለተበላ። ጥያቄው ግን
ቤሪያ ቤሪያ እባክህ ቤሪያ፣ ይሄ ሁሉ ህዝብ ታዳሚ እየሰለቸ ስለሆነ አንድ ርዕስ ይዛችሁ ሰዓት እንያዝላችሁና አሁን እዚህ ጋር መመለስ ጦጦ no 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 no፣ በቃ አንተ ማስረጃ የለህም።
ቆይ አንዴ mute አድርግ። የእኔ ጥያቄ ጭራሽ አልገባውም። ቆይ አንዴ mute አድርግ።
ቆይ ቆይ ከድሬ ከድርዬ አትግባ።
አሁን ሌላ ርዕስ ይዘህ ተወያዩበት።
ሁለቱ ጥያቄው ገብቷቸዋል። ራሳቸው ናቸው ያመጡት ጥያቄውን። ስለዚህ ራሳቸው ናቸው የሚመጡት። ማንም ሰው ሊገባ አይችልም።
ኧረ ቆይ ማሂ ማሂ የማይሆን
ለዛ ነው ሰው አታስገቡ።
ከድር ጀማል mute
ነገር እያወራ ነው። ማሂ ቤራ የማይሆን ነገር እያወራ ሌላ ገብቷል፣ ሌላ ቦታ ሄዷል ማለት ነው። እኛ የጠየቅነውን ትተው ምንም እየመለሰ ራሱ አይደለም።
ቆይ ቆይ ቆይ፣ ኧረ ጥያቄ ገና ነው ያልገባህም ወንድሜ። የኔ ጥያቄ አሁን ገብቶሃል።
ቆይ ቆይ ገብቶኛል።
የኔ ጥያቄ ወረቀት ከዚህ ወረቀቱ ሰነዱ ከዚህ ጋር መካተት አለመካተት እንጂ ህጉን መጠቀም አለመጠቀም አይደለም።
ለምንድን ነው የሚካተተው?
ሪያል
ለምንድን ነው የሚካተተው?
የቁርአን ክፍል ስለሆነ ነው። የቁርአን ክፍል ስለሆነ ነው።
Abrogated ሆኗል አልሆነም?
ወንድሜ abrogated መሆኑ የቁርአን ክፍል አያደርገውም።
የተሻረ ቃል ለምንድን ነው የሚካተተው?
ጥሩ። የተሻረ ቃል ግን እዚህ ውስጥ ያለ ግን የተሻረ ቃል የለም ወይንስ አለ?
ስለ እሱ አይደለም ያወራሁት። የተሻረ ከሆነ ለምንድን ነው የሚካተተው ነው ያልኩት።
የቁርአን አካል ክፍል ስለሆነ ነው። ቀድሞ የቁርአን ክፍል መገለጥ ስለሆነ
ከዛስ?
አንዱ የቁርአን ክፍል ነው እኮ። አንዱ የቁርአን ክፍል ነው ወንድሜ። የተቀየረ የቁርአን ክፍል ነው እንጂ ያልወረደ የቁርአን ክፍል አይደለም እኮ። Revealed ሆኗል እኮ። ስለዚህ የቁርአን ክፍል ነው።
አሁን ቆይ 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 ቆይ፣ የወረደ ሁሉ ይጻፋል ሳይሆን አሁን የጠየቅኩ እሱን አይደለም። የጠየቅኩ ምንድን ነው፣ abrogated ከሆነ ለምንድን ነው እዛ ላይ የሚጻፈው? ለምንድን ነው ሰነድ ውስጥ የሚካተተው?
የቁርአን ክፍል okay፣ ሰነዱ እንዳይጻፍ ነብዩ መሐመድ አዘዋል።
እንዴ ተሽሯል ማለት ምን ማለት ነው?
Okay፣ እዚህ ክፍል ውስጥ እዚህ ቁርአን ላይ የተሻሩ ነገር ግን የተጻፉ ህጎች አሉ ወይንስ የሉም?
ተሽሯል። ቆይ ቤሪያ፣ ለምሳሌ እንዲህ እንደማለት ነው። ለምሳሌ በሙሴ አሁን ከሙሴ ህግ አይደለም፣ just ምሳሌ ላደርግልህ ነው። በሙሴ ህግ አንድ ሰው ሰንበትን ቢሽር 10 ይገረፍ ተብሎ ለመጀመሪያ ጊዜ ህግ ወጣ እንበል። ከዛ በኋላ በሁለተኛው አይ በቃ አምስት ጊዜ ይገረፍ ተብሎ ህግ ቢወጣ ሁለቱም ነው መጻፍ ያለበት።
ሪያን ሰምተኸኛል ወይንስ አልሰማኸኝም? የኔን ጥያቄ።
አሁን የጠየቅኩህ ምሳሌ የጠየቅኩህ መልስልኝ እስቲ። ሰምቻለሁ እኔ አንተ
ሁለቱም ነው የሚጻፈው። ሁለቱም ነው የሚጻፈው። እሺ ያንን ህግ ተክቶ የገባውን የቁርአን ክፍል አሳየኝ፣ የተለወጠው።
ያ እሱም ደግሞ ተሽሯል ይላል። ኢማም ኢማም ነዋዊ ቆይ ቆይ አንዴ ቆይ ለምሳሌ ኢብን ሀጀር ላይ ፈትሀል ባሪ ማለት ነው 948 ላይ ይላል፣ "This is among the example of naskh or abrogation where the wording is lifted but the ruling remains."
ያንን ህግ የተሻረበትንና እሱን የተካውን ህግ አሳየኝ።
ህጉ ይቀመጣል ግን abrogated ሆኗል ብሎ አስቀምጧል። ቆይ አንዴ የመጀመሪያው ላይ ደግሞ ላንብብል። ኢማም ነዋዊ ላይ the verse of five ቆይ አንዴ አንዴ ልጨርስ ቤሪያ።
አዎ ህጉ ቁርአን ውስጥ በህግ በጽሁፍ በጽሁፍ አለመካተትና መካተት ነው የኔ ጥያቄ ወንድሜ። የመጀመሪያው የኔ ጥያቄ እስካሁን እንዲገባ
አንዴ ልጨርስልህ አንዴ ልጨርስልህ። The verse of five suckling was revealed and then its recitation was abrogated። Abrogated ተደርጓል እንትን እንዳይባል ማለት ነው። But ይላል and the ruling remained፣ እንደ ህጉ ግን እንደዛው ይቆያል። This is agreed upon by scholars ይላል። Scholar ኦችም በዚህ ላይ
የኔ ጥያቄ ንባቡ ለምንድን ነው ቁርአን ውስጥ ያልተካተተው ነው ወንድሜ።
ለምንድን ነው የሚካተተው abrogated ከሆነ?
Okay፣ ቁርአን ውስጥ የሚካተቱ ንባቦችና የማይካተቱ ንባቦች በነብዩ ጸድቀዋል።
አዎ አሁን ይኸው ጄኔራል ልታደርገው ነው። አጠቃላይ አድርገህ ልጠይቀው ነው። አሁን ጄኔራል አድርገህ ልጠይቀው ነው።
የኔ ጥያቄ እኮ ገና የኔ ጥያቄ ወረቀቱ ስለተበላ ነው ቁርአን ውስጥ ያልተካተተው ወይንስ ነብዩ መሐመድ በጽሁፍ እንዳያካትቱት ስላዘዙ ነው?
አላህ ቅድም እኮ አንድ የቁርአን አንቀጽ አውርጄልሃለሁ። Abrogated የሚያደርገው ራሱ አላህ ነው።
ስለ ህግ መለወጥ አይደለም ኧረ ስለ
ቆይ አንዴ ቆይ አንዴ አንዴ ስማኝ። አላህ ቃሉን abrogated ካደረገ፣ አንዴ ስማኝ። አላህ ቃሉን abrogated ካደረገ ራሱ ነው ቃሉን abrogated ያደረገው ሲጀመር አንድ ቃል ከተቀየረ ማለት ነው። ስለዚህ ለምንድን ነው የሚጻፈው? የተቀየረ ነገር ለምንድን ነው እንዲጽፍ ለምንድን ነው ያልጻፋችሁት ብሎ ይጠይቃል እንዴ?
Okay፣ የተቀየሩ ነገሮች እዚህ ውስጥ የተጻፉ አሉ ወይንስ የሉ?
Guys የምር ራሴን ነው ያመመኝ። በቃ እኔ አንድ አይነት ነገር ነው እየጠየቀኝ ያለው፣ እየመለስኩለት ነው። ይሄ ካልገባ እንግዲህ አንተ እንደገና አንብብ።
የተቀየሩ ነገሮች እዚህ ውስጥ የተጻፉ እንዳሉ ታውቃለህ ሪያና ወይንስ አታውቅም?
ቆይ ማሂ ቤሪያ ቤሪያ ለምን ቤሪያ እውቀት ያላችሁ ሰዎች ነን እና ትላልቅ ሰዎች እዚህ ጋር አለ፣ 200 ምናምን ሰው አለ።
አንተ አሁን ጄኔራል አድርገህ እየጠየቅክ ነው። ቀጥል እስቲ አንተ ከሰማ
የሚያስተምር ነገር ላይ እንወያይ፣ አስተማሪ በሆነ ጉዳይ።
Okay፣ የሚያስተምር ነገር ላይ okay፣ መሀል ላይ በጣም እየገባ ነው።
አሁን አንድ ጉዳይ ይዘህ ብትጨቃጨቅ ዋጋ ስለሌለው ሰዓት እንያዝና አጀንዳ አጀንዳ ተይዞ አይ ተወያዩ ተወያዩ።
የሚያስተምር ነገር ላይ ልጠይቅህ፣ የሚያስተምር ነገር ላይ ልጠይቅህ።
ድርቅ ያለ ነገር ነው ይሄ።
Okay፣ ጥያቄው ይሄ እኮ የሚያስተምር የቁርአን ክፍል አለማካተትና መካተት እኮ ነው ጥያቄው።
ድርቅ ያለ ነገር ነው። ተወያዩ አልኩኝ። ውይይት ከሆነ አጀንዳ እያዝ ሰዓት እያዝና ምንም
ኧረ ወይኔ በተራ አውሩ።
ምኑ ነው የማያስተምረው ከድር?
ምንም አንተ አሁን Bible ላይ የተጣሉ Bible አንቀጾች እንዳሉ አንድ አይደለም 10 ይቀርብልሃል። ግን ቁርአን ላይ አሁን አንድ ነገር ይዘህ መለሰልህ፣ ያውም የጠየቅከውን በማስረጃ መልሶልሃል ይሄ ልጅ። ከዚህ ውጭ ድርቅና ካልሆነ በቀር ቤሪያ ያውም እየሳቅ እያረክን ነው።
ምኑን ነው በማስረጃ ምኑን ነው በማስረጃ የመለሰው? ምኑን ነው በማስረጃ የመለሰው?
በቂ ማስረጃ ሰጥቷል። አሁን ሌላ ነገር በ Bible እና በቁርአን ይሄንን ያዙና ሰዓት እያዝላችሁ ተወያዩ።
ከድር
በቃ።
ማሂ
Okay እሺ፣ ስለሚያስተምር ነገር እስኪ mute አድርጊ ኡሙ፣ mute አድርጊ አንዴ።
No፣ ማስረጃ ልጨምርልህ።
ስለሚያስተምር ነገር እንጠይቅ። አንተ ሙስሊም ነህ አይደለ?
No፣ የአሁኑ ላይ ማስረጃ ልጨምርልህ።
ቆይ አንዴ mute አድርጊ።
አንቺ ነሽ የምትጨምሪላት ወይስ እሱ?
እኔ ልጨምርለት።
ምንድን ነው የምትጨምሪልኝ?
እየጠየቀ ያለው እኮ እሱን ነው።
No፣ አይ ሌላ ነገር ሊጠይቅ ነው እሱ ሌላ ጥያቄ ጋር ሊገባ ነው። ማስረጃ ልጨምርልህ። ሱረቱል በቀራ 106።
የኔ ጥያቄ ምንድን ነው ኡሙ?
ያንተ ጥያቄ እኮ ተሰምተናል እንዴ፣ እየሰማን ነበር እኮ ቁጭ ብለን።
የኔ ጥያቄ ቆይ ጥያቄ ድገሚልኝ። የኔ ጥያቄ ምንድን ነው?
ያንተ ጥያቄ ስለጠፋ ነው ቁርአን ላይ ያልተካተተው ነው።
አይደለም። የኔ ጥያቄ ምንድን ነው?
እኮ ስለጠፋ ነው ስለተበላ ነው ቁርአኑ ላይ ያልተካተተው ነው። አንደኛ ሲጀመር ቁርአን ወረቀት ላይ እንደ መጽሐፍ ቅዱስ
አይደለም። የኔ ጥያቄ እሱ አይደለም። የኔ ጥያቄ እሱ አይደለም።
የኔ ጥያቄ ምዕራፉ ያልተካተተበት፣ በጽሁፍ ያልተካተተበት ምክንያት ምንድን ነው?
ያልተካተተበት ስለተሻረ ነው።
Okay፣ የተሻሩ ነገሮች በጽሁፍ አይካተቱም?
ሊካተቱም ላይካተቱም ይችላሉ።
Okay፣ ምክንያታቸው ምንድን ነው?
አላህ በሌላ አላህ በሌላ አንቀጽም ሊቀይር ይችላል።
የሚካተቱበትና ቆይ በቃ አሁን በቃ አሁን critical point ታገኘዋለሽ። የተሻሩ ነገሮች በጽሁፍ የሚካተቱበትና የማይካተቱበት ምክንያት ምንድን ነው?
አዳምጥ። አላህ ከፈለገ በሌላ አንቀጽ ይቀይራል። አሁን ማስረጃ ሊሰጥህ እኮ ነው። ቁርአን በቀራ 6
ኧረ ወንድሜ እህቴ፣ እኔ ስለ አንቀጹ መቀየር አለመቀየር አይደለም የኔ ጥያቄ። የኔ ጥያቄ በጽሁፍ ያልተካተተበት ምክንያት ቅድም ብለሽኛል፣ የተሻሩ ነገሮች በጽሁፍ ሊካተቱ ይችላሉ ብለሽኛል። በጽሁፍ የተሻረ ነገር በጽሁፍ የሚካተትበትና የማይካተትበት point ኡ ምንድን ነው? ምንድን ነው ምክንያቱ?
እንዴ፣ አላህ እንደፈለገ ማድረግ መብቱ ነው። መካተትም ላይካተትም ሊካተትም ይችላል።
አላህ የተሻሩትን ነገሮች በጽሁፍ አታካትቱ ብሎ ህግ ይሰጣል?
እሱ በሌላ አንቀጽ ሊቀይር ይችላል። ያኛው ተሽሮ በሌላ አንቀጽ ሊቀይር ይችላል።
በአንቀጽ መቀየር አይደለም እህቴ። የእኔ ጥያቄ የአንቀጽ መቀየር ሳይሆን በጽሁፍ የመካተትና ያለመካተት ጥያቄ ነው የኔ ጥያቄ።
አሁን ትንሽ ቆይተህ እኮ ለምን ይሽራል ልትለኝ ነው እንደ ጥያቄ።
አላልኩሽም። እኔ እሱ አልልሽም፣ ችግር የለውም። የሚሻረው እኔ ህግና ስርዓትን ማቅ ያንተ አማኝ ነው።
ጥያቄ እንደዛ አደረግ ነው።
ጥያቄን ብቻ በመጀመሪያ ጥያቄን አሁን ተረድተሻል?
እኮ አላህ እንደፈለገ ማድረግ ይችላል እያልኩ እኮ ነው። ከፈለገ በሌላ አንቀጽ ይቀይረዋል። ያኛው ላይ ጻፍ ይችላል። አለ በሌላ አንቀጽ ይቀይረዋል።
ኧረ እኔ በአንቀጽ ስለመቀየር አይደለም ጥያቄው። ጥያቄው አንቀጽ ስለመቀየር፣ ህጉን ስለማሻሻል ወይንም ስለመሻር አይደለም እኮ።
አሁን ቤሪያ፣ እኔ በጣም እውቀት ያለ ሰው ትመስለኝ ነበረ። በእውነት በእውነት Bible ን ታውቃለህ፣ እውቀት ያለ ልጅ ነህ ብዬ በጣም ነበረ የምጠብቅህ። ግን ቤሪያ ዛሬ ያየው በጣም እውቀት አልባ ነፃ እንደሆንክ፣ እንደውም ረያን እያስተማረ የእሱ ተማሪ መሆንን ነው ድርቅና ያሳየው።
ተው በቃ personal ነገር ይቅር፣ ቤት ይበጠበጣል። ከድር የራሱ ጉዳይ ተው።
ነቢዩ መሐመድን አልቀበልም። አንተ ደገፍከኝ አልደገፍከኝ እኔ ነቢዩ መሐመድን የምቀበል ሰው አይደለሁም።
ሲጀመር በሪያ ሲጀመር
እውቀት የማገኘው አንተን ስለደገፍኩ እውቀት አንተን
ኧረ ድምጽ እየቀነስክ አንዳንዴ እያዳመጥክ አውራ፣ አንዳንዴ እያዳመጥክ አውራ። ሲጀመር ቁርአን እንደ መጽሐፍ ቅዱስ ወረቀት ላይ መሰረት ያደረገ አይደለም። ጭራሽ ከወረቀት ጋር የተገናኘ አይደለም። በአእምሮ የሚሸመደድ ነው። በልብ ላይ ነው የወረደው። ወረቀት ተበላ አልተበላ፣ ተቃጠለ አልተቃጠለ ከቁርአን ጋር አይገናኝም።
ጥያቄው ሰነዱ እንዴት ይያዛል አይደለም የኔ ጥያቄ አሁን።
ተበላ እያልክ አይደል እንዴ?
የኔ ጥያቄ ሰነዱ እንዴት ይያዛል አይያዝም አይደለም።
እኮ ቁርአን ላይ ለምን አልተካተተም ነዋ ያ አንቀጽ።
ቁርአን ላይ በጽሁፍ ያልተካተተበት ምክንያት ምንድን ነው?
ምክንያቱ አላህ በሌላ አንቀጽ መቀየር መብቱ ነው ያልኩ እኮ ነው። በሌላ አንቀጽ ይቀየር የደሱ እኮ ማስረጃ ሊሰጥህ ነው።
በሌላ አንቀጽ የተቀየሩ ነገር ግን በጽሁፍ የተካተቱ አንቀጾች የሉም ወይንስ አሉ?
ምን ድገሙ።
በሌላ አንቀጽ የተቀየሩ አሁን ላይ የማያገለግሉ ነገር ግን በጽሁፍ የተካተቱ አሉ ወይንስ የሉም?
ቢኖሩስ?
እንዴ ከተቀየሩ ለምን በጽሁፍ ተካተቱ?
እሱን እንግዲህ አላህን ጠይቀው።
ጥያቄው በቃ እሱ ነው። የመጨረሻ መልሳችሁ ትክክለኛውን መልሱን አግኝታለች። አሁን በጽሁፍ የተካተተበትና የወደቀበትን ምክንያት አያውቁትም። እነሱ ሁልጊዜ ብዙ ሰዎች የጠየቋቸው ለምን ተሻረ ወይንስ ለምን አትጠቀሙትም፣ ለምን ትጠቀሙታላችሁ ነው የሁልጊዜ የሰዎች ጥያቄ።
አሁን እኮ አሁን ማስረጃ ማስረጃ ሊሰጥህ ነው አንብቦ
የእኔ ጥያቄ ግን በጽሁፍ የመካተትና ያለመካተት ነው። አንቀጹ በጽሁፍ እንዳይካተት አላህ reveal ያደረገው ህግ የለም። ስለዚህ በጽሁፍ ስላላካተታችሁት አንዱን አንቀጽ ምን አድርጋችኋል? ሽራችኋል ማለት ነው። ራሳችሁ እንዳይካተት አድርጋችኋል። ያ ደግሞ የሆነው በፍየሏ ስለተበላ ነው። በቃ ደመደምን። አሁን የመጨረሻውን መልስ አግኝተሽዋል፣ የኔን line ማለት ነው።
አሁን ማስረጃ አምጣ ቤሪያ፣ ይችን የሚል ክፈትና ማስረጃውን አንብበው እስኪ አንዴ።
ሲጀመር ሀዲሱ ራሱ
ቤሪያ ክፈትና ማስረጃ አንብብልን አንዴ። በፍየል ስለተበላ ነው የሚለውን ማስረጃ አውጣና ስጠን። በማስረጃ አውራ እባክህ።
በቃ አሁን ስማ በደንብ የዚህን አንቀጽ እስካሁን የጠየኩበትን ከታች ያላችሁ ሰዎች እንድትረዱ በቁርአን ውስጥ ቆይ ቆይ፣ በቃ አንዴ ስሚ፣ አንዴ ስሚ፣ በደንብ ስሚ፣ ለሌላ ጊዜ እንዴት መርምሬው እየጠየቅኩ እንደሆነ እንዲገባሽ ማለት ነው። በቁርአን ውስጥ ህጎች አሉ። እነዛ ህጎች ሁለት አይነት ህጎች ናቸው። በጽሁፍ ኖረው የምትገለገይባቸውና በጽሁፍ ኖረው የተቀየሩ ህጎች ማለት ነው። ለምን አላህ ለነቢያቱና ለመልእክተኞቹ አንድን ህግ ሽሮ ሰጥቶ ሊሽረው ይችላል ወይንም ሊያሻሽለው ይችላል። ስለዚህ የተሻሻለ ህግ ከሆነ በጽሁፍ ይገባል፣ ነገር ግን አትጠቀሚበት። ይሄኛው አንቀጽ የጡት የመጥባት አንቀጽ ያልተካተተው ስለተሻረ ሳይሆን
ቤሪያ እባክህ ለዚህ እኮ ለዚህ መልስ ሰጠ፣ ላመጣኸው ጥያቄ መልስ ሰጠ።
መልስ አናቅም ነው፣ አላህ ነው የሚያውቀው።
በቂ መልስ አግኝተሃል ቤሪያ። አይ no no no።
መልሱ አላህ ነው የሚያውቀው በጽሁፍ ለምን እንዳልተካተተ ነው።
ነው ይሄ እኮ ነገረህ፣ የተቀየረ ነው ተብለህ ተነግሮሃል። አላህ ራሱ ቃል የመሻር መብቱ የአላህ ነው ተነግሮሃል። እኛ ጳውሎስ እንደፈለገ ደብዳቤ የሚጽፍበት አይደለም። የተነገረህን ማስረጃ የተሰጠህን ነገር አለ።
ደፈር አትበል፣ ደፈር አትበል።
አረ በጣም ነው የምደፍርህ፣ በጣም ነው የምደፍርህ፣ በጣም ነው የምደፍርህ ቤሪያ።
እኔ በጣም ነው የምጨፈልቀው።
በጣም ዛሬ ነው የምደፍርህ አልኩ። በቃ ዛሬ ነው መቅጠፍህን ያየሁት።
እጨፈልቅሃለሁ፣
ለዛ ዛሬ ደፍርሃለሁ።
እጨፈልቅሃለሁ። ከታች ያላችሁ ሰዎች ከድር
ማስረጃ አምጣ አሁን ላልከው ፍየል ለበላው ላልከው ማስረጃ አሁን በግልጽ
በደንብ አድርጌ ነው የምጨፈልቀው። እጨፈልቅሃለሁ። እኔ ስርዓት ያዝ። ጳውሎስ ጋር ደርሳለሁ ብለህ ምንም ስላይደለህ ምንም ስለማታመጣ ማለት ነው። የኔን ካላከበርክልኝ እጨፈልቅሃለሁ በደንብ አድርጌ። ስታከብርልኝ ነው የማከብርልህ። ነገር ግን የኔን ታላቅ ተወዳጅ ሐዋርያው ጳውሎስን እነካለሁ ካልክ እንዳትነሳ አድርጌ ነው የምሰብርህ ወንድሜ። ይሄንን ያዝ።
ኦይ ጉራ ይቅር እስቲ ተው፣ personal ነገር አቁሙ ደግሞ።
አሁን ፉከራ ለስድብ ነው እንዴ ቤሪያ? ይሄ ነው እውቀትህ? በቃ
ቅድም
ስርዓት ያዝ ነው።
አሁን ነብዩን መሳደብ
ስርዓት አሁን እየነገርኩህ ነው። ስርዓት ያዝ ነው
ቅድም ራያን አንድ ጥያቄ
ከድር mute አድርግ፣ mute አድርግ። እውነት ነው ጳውሎስ መነካት የለበትም።
ራያን አንድ ጥያቄ
Mute አድርግ።
ቆይ ራያን አንድ ጥያቄ ቅድም ስለ ጳውሎስ ጠይቆ ልትመልስ አልቻልክም። አሁን ግን ትጎርራለህ። ጉራ ምንም አይሰራም። ተው ጉራውን ተውና በተጻፈ
አሁን እኮ በነገራችን ላይ ስለ ነቢዩ መሐመድ ተጠየቃችሁ መመለስ አቃታችሁ።
ቤሪያ አሁን አንድ ጥያቄ ሙስሊም ማን ነው ክርስቲያን አደርጋለሁ ብለሃል፣ አልተሳካም።
ስለ ነቢዩ መሐመድ ተጠየቀ፣ ስለ ቁርአን ተጠየቀ፣ መልስ አጣችሁ እኮ ተሽከረከራችሁ። ለምን በጽሁፍ አልተካተተም
ኧረ መለስን እኮ በደንብ እኮ ነው። አንተ አልፈለክም እንጂ በደንብ በደንብ እስክጠግብ ድረስ ማለት ተመልሶልሃል።
ተሽከረከርክ እኮ ራያን፣ ደንግጠህ ደንግጠህ ከክርስትና እንደወጣ እንጂ አውቀህ እንዳልወጣ ተገለጠ። በቃ።
እኔ እኮ ማዞር አይደል እንዴ ዘሌዋውያን ዘዳግም ዘኍልቍ ምናምን እያልክ አልነበር?
ደንግጠህ ደንግጠህ ነው ከክርስትና የወጣኸው፣ አውቀህ አይደለም።
አንተ
ምንም አታውቅም ስለ አንድ አምላክ እና ስለ ኢየሱስ።
እኔ አልደነግጥም። እኔ ምንም የሚያስደነግጠኝ የለም። አዎ በእርግጥ ቁርአን ያስደነግጣል።
ደነገጥክና የምታምነውን ለቀክ፣ ህይወትን ለቀክ፣ የህይወትን መልህቅ ለቀከው፣ ክርስቶስን ለቀክ ደንግጠህ።
አመሰግናለሁ። አዎ ደንግጬ አዎ መጽሐፍ ቅዱስን አየውና ቁርአንን ሳይ በቃ ደነገጥኩ። ልክ ነው፣ ያስደነግጣል። ያስደነግጣል።
ከቁርአን እኮ ተጠየክ፣ መልስ አጣ፣ ተንተባተብክ እኮ ከባለፈው እስካሁን ማለት ነው።
ቤሪያ ቤሪያ፣ እባክህ እባክህ፣ ቤሪያ እባክህ፣ ትልቅ ሰው ነህ፣ እባክህ እንለምንህ። አጀንዳ ይያዝልህና እውቀቱ አለኝ ካልክ በአጀንዳ እናውራ እባክህ።
Okay፣ እስቲ አጀንዳ
ከማሄር ጋር ይቀጥሉ። አንዴ ከድር ከድር mute አድርግ። ማሄር ጋር አውሩ። خلاص ቤሪያ ቀጥሉ።
ድምጼ ይሰማል? ድምጼ ይሰማል?
ይሰማል። አዎ ቀጥል።
ቆይ ቆይ፣ አንዴ አንዴ እንትን ልበል አስተካክልማ። ቤሪያ ቤሪያ፣ ስሜታዊ አትሁን፣ ተመለስ።
አይ ማሂ አንድ ነገር ልንገርሽ፣ አክብረን ሐዋርያው ጳውሎስ ላይ ከማንም የተሻለ ሐዋርያ በምንም ማለት ነው በህይወት quality ብትይ በአስተምህሮ ብትይ በምንም የተሻለ ሐዋርያችንንና ተወዳጅ መልእክተኛችንን ግን ደፍረን እንናገራለን ካሉ እኛም አናከብርላቸውም ማለት ነው። ሲያከብሩ ነው የምናከብርላቸው።
አዎ እኔ በነገራችን ላይ
ማሂ አንድ ሀሳብ አለኝ እኔ።
ቆይ አንድ ሀሳብ አለሽ። ቆይ የቤተሰብ ንግግር ይባላል።
ከድርን አውርጅ። No no ከድርን አውርጅ።
አላወርደውም። ከድር ማንም አይወርድም። ይኸውላችሁ
እየተበጠበጠ ነው። Personal ነገር እየሆነ ነው። እየተበጠበጠ ነው።
Okay አስወርደዋለሁ። ለዛ ነው እኮ ሰው አታስገቡ ራሳቸው ብቻ አውሩ ስል የነበረው ለዛ ነው። እና ራሳችሁ ናችሁ ሰው ያስገባችሁት እና የምትበጠበጡት። ከዛ ሲቀጥል ደግሞ እኔ ጳውሎስን አትንኩ በቃ እኔ ጳውሎስን አትንኩ። በቃ ተከባብረን እንድኖር ጳውሎስን ትናንትና ከባቢ ጋር ተጣልቼ ነው የወጣሁት። በማን ምክንያት? በጳውሎስ ምክንያት። እኔ ጳውሎስን እንዲነካብኝ አልፈልግም። እኔ
አይ፣ እንትን ምን እንደሆነ ታውቂያለሽ? እነሱ ስንደግፋቸው ነው አዋቂ የምንመስላቸው፣ ወይንም ስላሴን ስንቃወም፣ ስንጠይቃቸው አዋቂ አይደለንም።
አዎ፣ ጳውሎስን አትንኩ። ተከባብረን አንተ ትብስ እኔ ትብስ ተባብለን ግን ተከባብረን መነጋገር እንችላለን። የሀሳብ ልዩነት፣ ቆይ አንተ ሪያን፣ ቆይ ወንድምነት፣ ቆይ፣ የሀሳብ ልዩነት አለን፣ of course አለን። ግን የእናንተን እና ሪያን mute አድርግ አንዴ ላውራሽ አንዴ። ምን ሀሳብ ትሰጣለህ? እስካሁን ድረስ እኮ መድረኩን ስጮሁበት ነው የቆያችሁት። አንዴ ላውራ እንጂ።
አንቺ ቆይ ምን ሆነሻል? ያምሻል እንዴ? ቆይ ማይ
ተነሳበት፣ ተነሳበት ወንድሜ ሄድ ቀጥል።
እኛ ስንጠይቅ ደንግጠን የወጣው ክርስትናን አስተምራለሁ ዘራፍ ምናምን ስትል ነበር። አሁን
ሪያን በቃ ይቅር፣ ሁለቱ ይዋዩ፣ በቃ ይቅር ይቅር ይቅር።
በቃ የሰው ተጨፍልቋል ማለት ነው። እኔ የሆነ
ሪያን ተው በቃ ተው፣ እየተናደደ ነው። ተው።
ማን
ኧረ እኔ አልናደድም። እኔ ምን ስለሆነ ነው የምናደድ?
እኔ አይገባኝም። ማንም ይናደድ። እኔ
እሙን ማን ያስወጣት? እሙን አታስወጧት፣ መልሷት። እሙዬንስን መልሷት። ማንም ሰው እንዳያስወጣት። እሷ ግዴታ አቃቢ ናት፣ እዚህ አቃቢ ህግ ናት።
እኛ ማንንም አልነካንም፣ ማንንም አልተሳደብንም፣ ጠይቀናል። ከተናደደኝ
ተናዳል አልተናደድክም? ተናደሃል?
ዞር እንላለን።
በጥያቄዎቹ ተናደሃል?
ለምን ነው የምናደደው?
Okay፣ ፍየሏ የበላችሁ ሲልህ ተናደሃል?
ለምን ነው የምናደደው? ሐዲሱ እኮ እኛ ቆይ ሐዲሱ እኮ የተዘገበው እኮ በእንትን ነው፣ በሙስሊሞች ነው። ክርስቲያኖች ያወጡት ምናምን ነው የምታስመስሉት። የሆነ
Okay፣ ታዲያ እናንተ ለምንድን ነው በጳውሎስ አንተ የምትናደደው? ስለ ጳውሎስ ሲወራ ለምንድን ነው የምትናደደው? ትናደዳለህ?
አልናደድም። በነገራችን ላይ እኔ ጳውሎስን በፊት በጣም ነው የምወደው እና
Okay፣ ለምንድን ነው እሺ? አሁን ብዙ ጊዜ እኮ
አሁን ደግሞ አንብቤ ውሸት የመሰለኝን ነገር ስናገር ስለምጠላው ሳይሆን
ፖለቲካን የሰራባችሁ ትለናለህ። አሁን ፖለቲካን የሰራባችሁ ጳውሎስ ትላለህ አትልም?
ማሂ ማሂ ረያን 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 حبيبي ድምጽ ይሰማል?
ቀጥላችሁ።
ስለዚህ በቃ እንከባበር፣ ተከባብረን በደንብ እንማማር። እኛ ተማሪዎች ነን፣ እየተማማርን ነው። ከእናንተ ብዙ ነገር እንማራለን። በእስልምናም እንማራለን፣ በክርስትናም እንማራለን። የተመቸንን መርጠን እንሄዳለን። አቤት ማይሮ፣ ኡስታዝ ማይሮ ገብ ማይሮ ገብ።
Okay፣ እኔ አንድ 10 ደቂቃ ስላለኝ ሶላት ልሄድ ስለሆነ ይሄ በፍየል ተበልተዋል ምናምን ምናምን ብሎ ያነሳው ቤሪያ እንትን እናድርገው፣ ችግር የለውም። ቃል አንድ በአንድ እንየውና ብቻ ግን አንድ ነገር ብቻ ተባበሪኝ ማሂታ፣ ማንም ሰው መሀል ላይ እንዳይገባብኝ ሰምተሽኛል?
ማንም መሀል ላይ አይገባም። ማሂር፣ ጥያቄን ተረድተሃል? ልትመልስልኝ የፈለገው
አንዴ ቤሪያ ተረጋጋ፣ አንዴ ተረጋጋ። ስለ ሙስነድ ይሄ የተዘገበው የፍየሏን ሐዲስ እና ስለ ነስኽ አንስተሃል ወይ ደግሞ ስለ ሽረት የሚባል ነገር አንስተሃል። So mute አድርገህ አዳምጥ፣ መልሱን መልስልሃለሁ። ጥያቄ ካለ የተሳሳትኩት ነገር ካለ ይሄ እንደዚህ ነው በዚህ በዚህ
ቆይ መጀመሪያ ጥያቄን ላቅርብልህ እንጂ።
Okay፣ ስለ ፍየሏ ልሄድ ችግር የለም። አንዴ
አይ መጀመሪያ ጥያቄ ሳይገባ ካብራራህማ እኔ እንትን ድካም ይሆንብኛል። ማሂር።
እሺ ችግር የለውም። እኔ ጥያቄ ላይ ካልነካሁት ተሳስተሃል ትለኛለህ። አሁን አንድ ልቀጥል።
ቆይ ጥያቄ ላቅርብልህና አብራራ።
አይ እሺ።
ምኑን ነው ልታብራራልኝ ታዲያ? ጥያቄን እኔ ካላወራሁ ምኑን ነው የምታብራራልኝ?
ጥቅላዊ መልስ እሰጥሃለሁ። የምትጠይቁት
ጥቅላዊ መልስ ሳይሆን critical የጠየቅኩት ላይ ብቻ እንድትመልስልኝ ነው የምፈልገው።
ቀጥል እስኪ 20 ደቂቃ ልስጥህ። እስኪ ቀጥል፣ ጠይቅ እስኪ ቀጥል።
20 ደቂቃ አይደለም፣ እኔ 1 ደቂቃ ነው የምፈልገው። እዚህ ጋር በአይሻ የተዘገበው የጡት ርቢ ህግ ማለት ነው። በመጥባትና ባለመጥባት የዝምድና የምትሆንበትና የማትሆንበት ህግ በቁርአን ውስጥ በጽሁፍ ያልተካተተው ለምንድን ነው? በጽሁፍ ይሄ ነው ጥያቄው። በጽሁፍ ያልተካተተው ለምንድን ነው? ጥያቄው ይሄ ነው።
በቃ ጨረስክ ጥያቄን? አዎ ጎበዝ፣ mute አድርግ።
ጨርሻለሁ።
ነስኽ ይባላል። Okay ነስኽ ይባላል። እዚህ ጋር ስንመልስ ለአንተ ብቻ ስላልሆነ የሚመለሰው ስለ ነስኽ ነው የጠየቀው ጥያቄ። በጥቅላዊ አረዳድ ነስኽ ይባላል። በመጀመሪያ ደረጃ የተነሳው ይሄ የቁርአን አያ ምንድን ነበረ? ዘገባው ምንድን ነው ከተባለ ሙሐቂቅ የሆኑ ሹዓይብ አልአርናጥ ይህን ሐዲስ ደዒፍ ብለውታል። ደዒፍ ሙስነድ አሕመድ volume 15 page 340 ሆነ አንተ ያመጣኸው ዘገባ ኢስናዱን ደዒፍ፣ ኢስናዱ ምንድነው? ደዒፍ ነው። ሩሐል መዓኒ ተፍሲር አልቁርአን አልዓዚም ጥራዝ 21 ገጽ 180 ላይ ኢማም አልቁርጡቢ በተፍሲራቸው ላይ በተመሳሳይ ሀሳብ ይሄ ሐዲስ ደዒፍ፣ ደዒፍ ብቻ ሳይሆን ረፋይዳዎች የዘገቡት ቅጥፈት ነው በማለት ቃል በቃል አስቀምጦታል። ተፍሲር አልቁርጡቢ volume 17 page 49 ላይ እንደው ሐዲሱን ሐሰን ነው ብለን እንኳን ብንይዘው በፍየል ተበልቷል ቢባል ኢስናዱ ደዒፍ፣ ኢስናዱ ምንድነው? ደዒፍ፣ ኢስናዱ ምንም መሰረት የሌለው የቅጥፈት ቅጥፈት የሆነ ሐዲስ ነው ብለው የእስልምና እንትኖች አስቀምጦታል። ለምንድን ነው ታዲያ ይሄ ሐዲስ ደዒፍ የሆነው? ለምንድን ነው ይሄ ሐዲስ ደዒፍ የሆነው ከተባለ በሐዲሱ ዘገባ ላይ ሙሐመድ ኢብን ኢስሐቅ የሚባል ሰው እዛ ሐዲስ ላይ ስላልተካተተ፣ መስመሩ ኢንቂጣዕ ስለሆነ፣ መስመሩ ስለተቋረጠ ይሄ ሐዲስ ምን ተባለ? ደዒፍ ብለው ተቀባይነት የሌለው ሐዲስ ነው ያመጣኸው ቤሪያ። ይህን በዚሁ እንዘጋዋለን። ነንሰኽ ወይ ደግሞ አንድ ቁርአን አላህ ስብሓነሁ ወተዓላ አንስቶ በሌላ ሲተካው ምንድን ነው የሚለውን ነገር ደግሞ አንድ ሐዲስ አላህ ስብሓነሁ ወተዓላ አንድ ቁርአን አንስቶ በሌላው ሲተካው ምንድን ነው የሚለውን፣ ሽረት የሚለውን አንድ ህግን አንስቶ የወረደውን ህግ አንስቶ በሌላ ህግ መቀየር ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ቃል በቃል ከአንቀጽ ብንለውጥ ወይም እርሷን ብናስረሳህ ከእርሷ የሚበልጥን ወይም ብጤዋን እናመጣለን፣ አላህ በነገሩ ሁሉ ከሃሊ ቻይ ነው በማለት በሱረቱል በቀራ ቁጥር 106 ላይ የቁርአን አያዎችን የሚቀይራቸውና የሚሽራቸው አንዱ አላህ ራሱ አላህ እንደሆነ በግልጽ ቋንቋ ነገረን። ከዛ በኋላ ምን አለን? በሱረቱ ነህል ቁጥር 101 ላይ አምላካችን አላህ ሱብሓነሁ ወተዓላ ድጋሚ ሲናገር ምን አለ? በአንቀጽም ስፍራ አንቀጽም በለወጥን ጊዜ አላህን የሚያወርደውን ነገር አዋቂ ነው፣ አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። በእውነቱ አብዛኛዎቻችሁ አያውቁም በማለት አላህ ሱብሓነሁ ወተዓላ የወረደን አያ ራሱ ራሱ አምላካችን አላህ እንደሚሽረው በቁርአን ነገረን። ታዲያ ለምንድን ነው አንድ የወረደን ትዕዛዝ ሽሮ በሌላ መተካት በቀደምት ሸሪዓዎች ላይ ነበረ ወይ ከተባለ አዎ ነበረ። በቀደምት ሸሪዓዎች ላይ ነበረ። ለምሳሌ አምላካችን አላህ ሱብሓነሁ ወተዓላ በሱረቱ ሶፋት ቁጥር 102 ላይ አምላካችን አላህ ኢብራሂምን ለመፈተን ልጅህን እረድ ብሎ በህልም ወሕይ አውርዶለታል። ያ ያወረደለት ወሕይ በነቢያት እምነት በነቢያት ያ ወሕይ ወይ ደግሞ ራእይ በህልም ማየት ማለት ግልጠተ መለኮት ወይ ደግሞ ትዕዛዝ ነው። ከዛ በኋላ በሱረቱል ሶፋት አላህ ሱብሓነሁ ወተዓላ ሲናገር ምን አለ? ከእርሷ ጋርም ለስራ በደረሰ ጊዜ ልጄ ሆይ አለ፣ በእኔ በህልሜ የማርድ ሁኜ አያለሁ፣ ተመልከት፣ ምን ታያለህ አለው። አባቴ ሆይ የታዘዝከውን ስራ በማለት ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም በህልሙ የታየው ትዕዛዝ እንደሆነ ለልጁ ነገረው። እዛው ዝቅ ብሎ በ104 ላይ አላህ ሱብሓነሁ ወተዓላ ምን አለው? ራእይቱን በእውነት አረጋገጥክ፣ እኛ እንደዚሁ መልካም ሰሪዎችን እንመነዳለን በማለት ያ በህልም እረድ ብሎ አውርዶለት የነበረውን ትዕዛዝ ራእይ እዛው በዛው ሻረው። እዛው በዛው አላህ ሱብሓነሁ ወተዓላ ምን አደረገው? ነስኽ አደረገው። እዛው በዛው ምን አደረገው? አላህ ሱብሓነሁ ወተዓላ አወረደው። ነቢላህ ዒሳ ዓለይሂ ሰላቱ ወሰላም፣ ይሄ ነገር በመሐመድ ብቻ አይደለም። ነቢላህ ዒሳ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ በእስራኤላውያን ላይ እርም፣ ክልክል፣ ሐራም አድርጎት የነበረውን በአላህ ትእዛዝ አማካኝነት ሽሮ ሊፈቅድላቸው መጥቷል። ይሄ መሻር፣ ይሄ abrogation፣ ይሄ ነስኽ የሚባለው ነገር በነቢላህ ዒሳ ዓለይሂ ሰላቱ ወሰላምም ነበረ። ከተውራትም አለ በቁርአን በዒምራን በምዕራፍ 3 ቁጥር 50 ላይ አላህ ሱብሓነሁ ወተዓላ ሲናገር ምን አለ? ከተውራትም ከእኔ በፊት ያለውን ያረጋገጥኩ ሲሆን የዚያንም በእናንተ ላይ እርም የተደረገውን ከፊል ለእናንተ ፈቅድ ዘንድ መጣሁ፣ ከጌታችሁም በሆነ ተአምር መጣሁላችሁ በማለት ነቢላህ ዒሳ ዓለይሂ ሰላቱ ወሰላም ሳይቀር በሱ ጊዜ ከሱ በፊት የነበረውን ትእዛዝ ሽሮ እዛ ላይ መጣ። እንቀጥል። ይሄ ነስኽ የሚባለው፣ ይሄ ሽረት የሚባለው በሶስት ነገር ይከፈላል። የመጀመሪያው ለፍዙ ወይም ቲላዋው ቂርአቱ በቃል ደረጃ ቁርአን ውስጥ እንዳለ ሆኖ ሁክሙ ወይ ደግሞ ብይኑ ግን የሚሻርበት ነው። የመጀመሪያው ነገር ይሄ ነው። ምንድነው? ንግግሩ አለ ቁርአን ላይ ንባቡ አለ፣ ግን ደግሞ ሁክሙ ትእዛዙ የለም። ለምሳሌ በሱረቱል በቀራ ቁጥር 284 ላይ አላህ ሱብሓነሁ ወተዓላ ሲናገር በሰማያት ውስጥና በምድር ውስጥ ያለው ሁሉ የአላህ ነው፣ በነፍሶቻችሁ ውስጥ ያለውን ብትገልጹ ወይም ብትደብቁ አላህ በእርሱ ይቆጣጠራችኋል በማለት የቁርአን አያ አወረደ።
ሱሐባዎች ይህንን አያ ከሰሙ በኋላ ደነገጡ። ያ ረሱላላህ፣ በነፍሳቻችን ውስጥ ያሰብነውን ነገር አላህ ከተቆጣጠረንማ እንዴት እንችላለን አለ። እንዴት እንችላለን አለ። ከዛ አላህ ስብሓነሁ ወተዓላ እዛው ዝቅ ብሎ ምን አለ? ላ ዩከሊፉ ላህ ነፍሰን ኢላ ወስዓሃ አለ። እኛ ነፍስን ከችሎታዋ በላይ አናስገድዳትም በማለት እዛው አውርዶት የነበረውን አያ እዛው ሻረው። እዛው አላህ ስብሓነሁ ወተዓላ ራሱ ሻረው። ሁለተኛው የሽረት ደግሞ ሁክሙ ብይኑ እንዳለ ሆኖ ለፍዙ ቲላዋው በቃል ደረጃ የሚሻርበት ነው። በቃል ደረጃ ይሻራል። ሁክሙ ብይኑ ግን አለ። ለምሳሌ የውግረት አንቀጽ ነው። አያቱ በጣም ረጅም ነው፣ ግን የውግረት አንቀጽ አለ። አላህ ሱብሓነሁ ወተዓላ ንባቡ አለ፣ ንባቡ የለም፣ ሁክሙ ብይኑ ግን አለ። ሶስተኛው ደግሞ ቃሉና ሁክሙ ብይኑ ሁለቱም የሚሻርበት ነው። ታዲያ ለምንድን ነው አላህ ሱብሓነሁ ወተዓላ የሚያወርደው ካልን፣ አሁን ለምሳሌ አላህ ሱብሓነሁ ወተዓላ በነፍሶቻችሁ ያለውን ነገር በሙሉ እተሳሰባችኋለሁ ብሎ ሲያወርድ ለምን ሻረው ከተባለው፣ እኛ የከበደንን ነገር ለእኛ አዝኖልን አላህ ሱብሓነሁ ወተዓላ እንደተወልና የሱን ረሕመት የሱን እዝነት እንድንገነዘብ፣ ሌላ ምንም የተለየ ነገር የለም። የሱን ረሕመት አላህ ሱብሓነሁ ወተዓላ ለእኛ አዝኖ እንደተወልን እንድንገነዘብ ነው። አብዱላህ ብኑ ዙበይር ለዑስማን ረዲየላሁ ዐንሁ እንዲህ ብሎታል። የወንድሜ ልጅ ሆይ፣ ምን አሉት መሰለህ? ይሄ ቁርአኑን ለምን የተሻረ አንቀጽ ከፊሎች ቁርአን ውስጥ እንዲቀሩ ከፊሎቹ ደግሞ ከቁርአኑ እንዲነሱ የተደረገበት ትልቁ ምክንያት ይሄ ነው። ምን አሉት? የወንድሜ ልጅ ሆይ፣ እኔ አሉት አንድንም የቁርአን አንቀጽ ከቦታው አልቀይርም ብሎ መለስለት። አንድንም የቁርአን ረሱል ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው እያሉ ግን አላህ ሱብሓነሁ ወተዓላ ቃል በገባው መሰረት ይሽር ነበር፣ ይለውጥ ነበር፣ ነስኽ ያደርግ ነበር። ይሄ በረሱል ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከረሱል ሰለላሁ ዐለይሂ ወሰለም በፊት በነቢላህ ኢብራሂም ጊዜ የነበረ፣ በነቢላህ ዒሳ ዘመን የነበረ ነው። ይሄ ነስኽ የሚባለው ነገር አሁን እናንተ የምታመጡት፣ አሁን እናንተ እንደ አዲስ ግኝት አድርጋችሁ ይሄ abrogation የሚባለው የምታመጡት ሳይሆን አላህ ሱብሓነሁ ወተዓላ ራሱ አላህ ሱብሓነሁ ወተዓላ ከአንቀጽ አንቀጽን ብንለውጥ ከሷ የተሻለ እናመጣላችኋለን በማለት እዛው ለውጦ፣ እዛው ሽሮ፣ እዛው አስተካክሎ የሚመጣ ነገር። በእስልምና ነስኽ ይሄ በሶስት ተከፍሎ ይታያል። ያመጣኸው ሐዲስ እንደሚታወቀው የደዒፍ ስብስብ ነው። ደዒፍ የሆነ ሐዲስ አምጥተሃል። በእስልምና ተቀባይነት የለውም። ረፋይዳዎች ወይ ደግሞ በዛን ጊዜ የነበሩት ቀጣፊዎች የቀጠፉት ቅጥፈት ነው ማለት ነው።
Okay።
ጥያቄ አለ እዚህ ላይ?
ሐዲሱ ደዒፍ ነው ያመጣሁት ወይስ ሐሰን?
ደዒፍ፣ ደዒፍ ነው።
ሐሰን ነው ደዒፍ?
ደዒፍ ነው።
Okay፣ አስተካክኝ ማሂ፣ በስርዓቱ አድርጊ። አውጣው፣ ሱናን ኢብን ማጃህ 1944ን አውጣው ሐዲሱ።
አውጣው አንተ ነው።
በመጀመሪያ ደረጃ ሐዲሱ ደዒፍ ነው ያለው ውሸት ነው።
አንተ ቀጥል።
ሐዲሱ ሐሰን
እኔ ጋ እኮ በትልቁ ነህ ቤሪያ፣ በትልቁ ነህ እኔ ጋ።
አይደለም፣ እንትኑን ቆይ አንዴ ላሳይሽ። ሐዲሱ ደዒፍ ይሁን ሰሂህ ይሁን እንዲሁ ሐሰን ይሁን ያስቀምጥልናል። ሐዲሱ ደዒፍ ነው። ቆይ አንዴ mute አድርጊ። ሐዲሱ ደዒፍ ነው ወይስ ሐሰን ነው ማሂር?
ደዒፍ ነው። ኢስናዱ ደዒፍ።
እስቲ አውጣ፣ ሱናን ኢብን ማጃህን አውጣ።
እኔ አላወጣም። ከከፈትክ አውጣው። የማውጣት ግዴታ
ይኸው እኔ ከፍቼዋለሁ። Screen ኑ ነው እያረግ የሸፈነው።
ይኸው ሙስነድ አሕመድ ክፈት። ሙስነድ አሕመድ አለ።
ሐዲሱ በመጀመሪያ ደረጃ ሐሰን ነው፣ ደዒፍ አይደለም።
No.
ያመጣሁት
ሙስነድ አሕመድ ክፈት።
ሐዲሱ ደዒፍ አይደለም፣ ሐሰን ነው።
ደዒፍ፣ ኢስናዱ ደዒፍ።
አውጣው አልኩህ። እኔ ወደ ደዒፍ አለመሆኑን ማስረጃ ገልጫለሁ እኮ፣ ሐሰን ነው ሐዲሱ።
ይኸው እየነገርኩ ነው። ማውጣቱ ግዴታ አይደለም። እየነገርኩ ነው። ቁጥሩን ይዘህ
አውጣ፣ አውጣና አሳየኝ፣ አውጣና አሳየኝ። እኔ በማስረጃ ያመጣሁት ሐዲሱ ሐሰን እንደሆነ ነው። አውጣና አሳየኝ ደዒፍ መሆኑን።
አንዴ ቆይ፣ አንድ ስልክ ነው ያለኝ። አንድ ስልክ ነው ያለኝ እኔ።
Screenshot አድርገህ
አሚሮ መክፈት አይችሉም ነው የምለው። አይከፍትም መሰለኝ። አንድ ስልክ ካላቸው ሌላ ሰው አንድ ሰው ላስገባለሁት።
አይ፣ እኔ screenshot አድርጌ ነው እያስቀመጥኩ ያለሁት። አምጥተው ያሳዩ። ሐዲሱ በመጀመሪያ ደረጃ ወንድማችን ያወራው ደዒፍ አይደለም። ሐዲሱ ሐሰን ነው። ደዒፍ ነው እያለ ያለው ቅጥፈት ነው።
ቆይ ፋሩቅ፣ አንድ ሰው ካለ ይገባል። አንድ ተረጋጋ።
አስገባ።
አስገባ።
እሺ ፋሩቅ ይግባ። ፋሩቅ ላስገባ፣ መክፈት ትችላለህ። ፋሩቅ ከታች ስላለህ ማለት ነው።
ቆይቶ ይመለስ በኋላ።
ማን ቆይቶ የሚመለሰው? Okay ፋሩቅ አንድ ቁጥር ጻፈልኝና ላስገባ። አይታየኝም ከታች ካለ አስገቡት። ፋሩቅ ይከፍትልሃል። ያው እሱ ስለሚከፍት ነው።
መጀመሪያ ሐሰን ነው ወይንስ ደይፍ ነው የሚለው ላይ እንስማማ።
ተስማሙ።
የሚለውን ነው።
እሱ ግድ ነው።
ሐሰን ምን ማለት ነው? ቤሪያ ሐሰን ምን ማለት ነው?
ና ፋሩቅ ግባ።
ሐሰን ምን ማለት ነው? ቤሪያ እስከ ፋሩቅ እስኪያወጣልህ።
አውጣው አውጣው፣ ፋሩቅ አውጣው።
ሐሰን ምን ማለት ነው?
Okay ምንድነው point ኣችሁ? I think ስለ ነስኽ የተደረጉ ነው አይደለ? ማሂሪ ፍየል በላችሁ ይሆናል አይደል?
ስለ ፍየሏ
ሱናን ኢብን ማጃህ 1944ን አውጣው።
አንዴ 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 ተረጋጋ።
ቆይ
እንትን አድርግለት ፋሩቄ፣ ሙስነድ አሕመድ ላይ ያለው ስለ ፍየሏ ደዒፍ የሚለውን ኢስናድ አውጣለት። ሌላ ምንም አያስፈልገውም። ሐሰን ምን ማለት እንደሆነ እንኳን ቤሪያ አያውቅም። ጥሩ ትምህርት ተሰጥቶታል። እሱን ብቻ አሳየው።
የመተርጎም ግዴታ የለብኝም። አንተ የጠየቀኝ ምንድን ነው?
ምን ማለት ነው ሐሰን?
የመተርጎም ግዴታ የለብኝም።
ምን ማለት ነው? ምን ማለት ነው ሐሰን?
የመተርጎም ግዴታ የለብኝም።
ምን ማለት ነው ሐሰን?
Okay ሱናን ኢብን ማጃህን አውጣው።
ምን ይላል ይሄ? አንብበው ምን ይላል? ኢስናዱ
ኧረ አረበኛ አያነብም፣ አረበኛ አያነብም። እንግሊዘኛ ወይ አማርኛ አይደለ? አረበኛ ትችላለህ እንዴ?
ቆይ አንዴ፣ ኧረ ማሂ አንዴ ቆይ አንዴ ተረጋጉ። ምን ታደርጋላችሁ መስላችሁ? ኧረ አንዴ እንዴ ምን ሆነህ ነው? ተረጋጋ።
ምንድን ነው አንዴ አንዴ የሚለው ሰውዬው?
Translate ይደረጋል። ቆይ ማረ ቤሪያ ቀስፈት
ፋሩቅ አንዴ translate እንዳት
ይደረጋል።
ሰዎች ምን ነክቷቸዋል? ምን ሆንኩኝ እኔ? ቀስ በል ኧረ ምናምን የሚለው አሁን ሱናን ኢብን ማጃህን አውጣው።
ኧረ አንዴ ቆይ ተረጋጋ። መጀመሪያ አዳምጠን። ሐሰን ምን ማለት እንደሆነ፣ ደዒፍ ምን እንደሆነ፣ የእንትኖችን ሐዲሶችን ሳታውቅ እንትን ማለት shame ነው። ለማንኛውም ግን የእናንተ የቋንቋ
Okay እሺ፣ አላውቀውም። እኔ ከአንተ ንግግር ሞራል ልዕልና በላይ ስለሆንኩ ችግር የለብኝም። አላውቀውም።
አዎ አሁን ክፈት።
ሱናን ኢብን ማጃህን አውጣው 1944።
አንብበው እስቲ ቤሪያ፣ ይሄን የከፈትኩትን አንብበው እስቲ።
ሱናን ኢብን ማጃህ ላይ ሐዲሱ የተዘገበበት ጥንካሬ ምን እንደሆነ የሚያሳየውን አስቀምጥ።
Burden proof ኡ አንተ ላይ ضعيف ለመሆኑ እኛ ሳይተናል።
ሐሰን ነው ወይንስ ደይፍ?
Then ሐሰን ነው የምትል ከሆነ
ምኑ ነው ደይፍ? እኔ እኮ ሐሰን ስለመሆኑ ማስረጃ ገልጬ እኮ ነው እያወራ ያለው።
ኧረ አዳምጥ ተው በእናትህ። አስፉኝ እንጂ አስፋኝ አስፉኝ። Okay ማሂ ካለሽ አስፉኝ። ማሂ አለሽ?
አሰፋሃለሁ። እሺ አለው አለ። ይኸው በትልቁ ላድርግ።
ምን ይላል? Yeah, its chain of narration is weak ይላል። ሰነዱ ምንድነው? ደካማ ነው፣ weak ነው እያለ ይናገራል። አላኩላል በጣም ብዙ evidence አለ። ግን ቤሪያ በዚህ ጉዳይ ላይ አንድ ጥያቄ ልጠይቅ። ቤሪያ አለ?
Okay ይኸውና
ቤሪያ
የሐዲሱ
ቤሪያ ቆይ ቆይ
የሐዲሱ ዝጋቤ ሐሰን እንጂ ደይፍ አይደለም። ሐሰን ነው ወይንስ ደይፍ ነው ወንድሜ?
ቤሪያ እሰማለሁ ወይስ አሰማም?
ጥያቄው ሐሰን ነው ወይንስ ደይፍ ነው?
ኧረ ቆይ አንተ መጀመሪያ እኔን ስማኝ፣ ከሌላ ነገር አታወራ ሰው ትቀጥላለህ። ግን በዚህ ጉዳይ ላይ እንደው ሰው እንዲማርበት ለምን ሰፋ እናደርገውም? ቤሪያ ለምን ሰፋ አድርገን አንወያይም?
በደንብ ነው በደንብ እናሰፋዋለን። የሐዲሱ ዝጋቤ ሐሰን ነው ደይፍ ነው?
ቁርአን ቁርአን ወይስ Bible የትኛው መጽሐፍ ነው በጣም preserved ነው የመጣው የሚለው ለምን ሰፋ አድርገን አንወያይም? እንደው ሰው እንዲማርበት።
ኧረ ቁርአንና Bible አይነጻጸርም። የማይነጻጸር ነገር እናነጻጽራለን እንዴ?
ኧረ እኮ እንያዋ Bible preserved ሆኗል ቤሪያ Bible preserved ሆኗል ብለህ ታምናለህ እኮ?
እናነጻጽራለን እንዴ?
እሱን ሰው እየመጣ ስለሆነ እዛው
ሰማይና ምድርን እናነጻጽራለን እንዴ ወንድሜ?
እሱን እንያው ሰፋ አድርገን
እንትን ታነጻጽራለህ? ዛፍንና ላምን ታነጻጽራለህ?
ቆይ ቆይ፣ ምን እንደምታራሱ ግራ ገብቷል። አዳምጠኛ። ሰው እንዲማር፣ ሰው በጣም ሰው እየገባ ስለሆነ ሰው እንዲማር እንደ ከቅድም ጀምሮ እያወራችሁበት ስለነበረ ሰፋ እናድርገውና የትኛው መጽሐፍ ነው በጣም well preserved ሆኖ የመጣው?
አናነጻጽርም። መነጻጸር ያለበት
የትኛው መጽሐፍ ነው በሚለው ቆይ፣ ኧረ አደንቅ፣ ተረጋጋ። ቤዲያ
አነጻጸርን የምናነጻጽረው ኢየሱስንና ነብዩ መሐመድን ነው።
ቆይ ቆይ ቆይ፣ እሱ ላይ እንገባለን። ችግር የለም።
ኢየሱስና ነብዩ መሐመድ ብለን እናነጻጽራለን።
ትገባለህ በሱ ላይ?
አዎ፣ ኢየሱስና ነብዩ መሐመድ፣ ኢየሱስ ወይንስ ነብዩ መሐመድ የመጨረሻው ነብይ ብለን እናነጻጽራለን።
የ Bible ኡ ኢየሱስ ወይስ የ Bible ኡ ኢየሱስ ወይስ የ Bible ኡ ኢየሱስ ወይስ
ቁርአንና መጽሐፍ ቅዱስ ትላለህ እንዴ?
ፈራ ያው Bible preserve ለመሆኑ ማሳየት ትችላለህ አይደል? አችልም። ትችላለህ። Preserve ለመሆኑ ማሳየት ትችላለህ። አሁንም still እያቀረብኩልህ ነው። ትችላለህ preserve ለመሆኑ።
ስለምን preserved ነው የምታወራው?
Bible ለመጠበቁ still ማሳየት ትችላለህ? በፍጹም አትችልም። አንተ በፍጹም ነው የማትችለው። ቁርአን
ማንንና ማንን ለማነጻጸር ነው የፈለግከው አንተ? ቁርአንና Bible ን አይደል?
አይ አልገባህም። Still እኮ አሁን እየገባህ ራሱ አለ ምን እያልኩ እንደሆነ። ለዛ ነው ግራ እየገባህ።
Bible ንና ቁርአንን ለማነጻጸር ነው እናነጻጽር እያልክ ያለኸው አይደል?
No፣ ቆይ አዳምጠኝ። ቁርአን ወይስ Bible የትኛው መጽሐፍ ነው preserved ሆኖ የመጣው? እስቲ አንተ ምን አይነት እምነት አለ? ቁርአን ተበርዟል የሚል እምነት አለ?
እንዴ ዴርቶጋዳ ዴርቶጋዳም preserved ነው።
ቁርአን ተበርዟል የሚል እምነት አለ አይደል?
እሺ ዴርቶጋዳ ነው ቁርአን ነው እናነጻጽር preserved የሆነው?
ኧረ አዳምጥ፣ ቆይ እንገባበታለን እሱ ጋር አዳምጥ።
ይቀልዳል እንዴ? አንቺ መጽሐፍ ቅዱስ ጋር ቁርአንን ለማነጻጸር ይፈልጋል እንዴ?
አይ እስቲ እኮ አትፈልግም ነው እኮ። Specifically እንኳን ብንገባ አችልም አንተ።
አይሽ አንድ ቤቱን እናስተካክልና ብትወያዩ ማለት ነው እኛ እንጠቀማለን። እውነት ለመናገር 355 ሰው አለ ከስር ማለት ነው፣ እያዳመጣችሁ ነው። ስለዚህ ከቤሪያ የምትወስዱት ነገር አለ፣ ከእናንተ የምንወስደው ነገር ይኖራል። ስለዚህ በአንድ ርዕስ ላይ ሁኑና ተወያዩ። እሺ የአሁኑን ዝጉትና ቢያንስ ወይ በነቢይ አሁን በለው መንገድ ትወያያላችሁ ወይም ደግሞ በመጽሐፍ ቅዱስ
ግን በዚህ ጉዳይ ላይ ማሂ፣ አይ ማሂ ግን አሁን እስካሁን ሲወራ ስለነበረ ይሄ ርዕስ ሰው እንደው ጥርት አድርጎት ቢያልፈው ደስ ይለኛል። Preservation ላይ ቢወያይ ማለት ነው። Still ግን አልፈልግም።
ስለ ማን preservation ነው የምታወራው? ስለ መጽሐፍ ቅዱስ preservation ነው የምታወራው?
Bible እንደተበረዘ አምናለሁ የሚል ከሆነ ችግር የለውም። ነቢ መሐመድና ኢየሱስ ጋር እንሄዳለን።
ማን ነው Bible ን ማን ነው Bible ን? ኧረ አንተ አትድፈር ወንድሜ።
አልተስማማችሁማ ገና።
በሚዲያ ደፈሮ ነው አይደል?
አልተስማማችሁም። በአንዱ ሀሳብ ስላልተስማማችሁ በሚያስማማችሁ ሀሳብ
ከታች ያለ ሰው ፈራ ፈራ ምናምን ቤሪያ፣ እኔ ፈርቻ አይደለም ስለማይነጻጸር ነው።
እኮ ግባ ግባ።
እንዴት አነጻጽራለሁ? ሰማይና ምድር እንዴት አነጻጽራለሁ?
ጨለማና ብርሃን የቱ እንደሆነ እስቲ ሰው ይወቀው። ገብተህ ውይይቱ ላይ ጨለማ የቱ ብርሃን የቱ
እኔ አላነጻጽርም ወንድም፣ እኔ እንደሌላው ሰው አነጻጽሬ ምናምን ሳይሆን አላነጻጽርም።
አለ ታምናለህ ማለት ነው። ስለዚህ Bible corrupt መሆን ታምናለህ፣ ቁርአን ደግሞ እንደተጠበቀ ታምናለህ። አላሁ አክበር። እንቀጥልሽ፣ በፈለከው ውይይት ግባ።
ማለት
Bible corrupt መሆን
ለምን እንደማላነጻጽር ታውቃለህ? ብርሃንና ጨለማን አላነጻጽርም። ምን ነክቶሃል?
ቆይ አንዴ ቤሪያ፣ ብዙ ክርስቲያኖች፣ ቆይ አንዴ ፋሩቅ፣ ብዙ ክርስቲያኖች በዚህ ርዕስ ተጠይቀው እምቢ ብሏል። አንተ ስለዚህ አትልፋ፣ ራስህን አታድክም።
አይፈልግም አይደለ ማሂ? አንቺ ሰምኛለሽ።
ክርስቲያኖች የምታያቸው አይገባኝም ማን እንደሆኑ። እኔ እርግጥ አድርጌ ልንገራችሁ፣ የማላነጻጽረው ማነጻጸር ስለሚከብደኝ አይደለም፣ ማነጻጸር ስለሚከብደኝ ሳይሆን ብርሃንን ከጨለማ አላነጻጽርም፣ ሐሰትን ከእውነት አላነጻጽርም።
No፣ እሱ ሐሰቱ እኮ ላንተ ነው።
ቁርአንን እንመርምር ከሆነ ቁርአንን
ሐሰቱ ላንተ ነው። ሐሰቱ ላንተ ነው። Still ሰው ሲወቀው
ቁርአንን እንመርምር፣ ነብዩ መሐመድን እንመርምር ከሆነ እመረምርልሃለሁ።
እሺ ግባ፣ ችግር
እንጂ መጽሐፍ ቅዱስ
እሺ፣ በነቢያት በዚህ አልወያይም። ቆይ ቤሪያ አልወያይም
መሐመድና ማነጻጽርልህ።
እሺ በቃ እሺ፣ የመጨረሻ ነብይ በሚባለው ዙሪያ ብትወያዩ ለኛም ባለፈውም የተነሳ ሀሳብ ስለሆነ አሪፍ ነው። ተወያዩ። እሺ በሱ እኛም እንማር። ማን
ችግር የለም። ግን አሁን እዚህ ላይ ማህዬ መጠቅለያ አንድ ሀሳብ ልስጥና ከዛ በኋላ ወደዛ ደግሞ እናልፋለን። ያው guys በደንብ እወቁ። ያው Bible ልጇን Bible preserve ለመሆኑ ምንም evidence ስለሌለ ነው እንደዚህ እየሸሸ ያለው። Still evidence ቢኖረው ኖሮ ከኔ አጠገብ ቁጭ ብሎ
እኔ አላነጻጽርልህም ወንድሜ፣ አላነጻጽርም።
ለምንድን ነው ያልቻለው? ምክንያቱም ያውቃል መጨረሻው ምን እንደሚሆን። Bible ለመበረዙ በጣም ማስረጃ እንዳለ ስለሚያውቅ ይሄን ፈርቶ ነው እምቢ ያለው። አላኩል ግን ችግር የለውም እንግባ ወደዛኛው።
አንድ single ጥያቄ ማስረጃ የለም ለመበረዙ። የማላነጻጽረው ብርሃንና ጨለማን አላነጻጽርም እኔ።
እንደዛ እያልክ ተጽናና።
ጨለማነቱ ያንተ ነው እኮ ቤሪያዬ፣ ጨለማነቱ እኮ ላንተ ነው። ጨለማነቱ
ቤራ
እሺ፣ ወደ
አንተ የደፋር
ወደ ውይይቱ ማን የመጨረሻ ነብይ?
እንትን አድርጉ ፋሩቅ፣ አንዴ ሁለታችሁም አንዴ ረጋ በሉና መጀመሪያ ፋሩቅዬ ስለ ነስኽና ስለ ሽረት ተገቢ ትምህርት ሰጥተነዋል። ይሄ ሐዲስ ኢስናዱ ደዒፍ ለመሆኑ ክፈትለትና የቋንቋ እጥረት
ሐዲሱ ደዒፍ አይደለም ወንድሜ፣ ሐሰን ነው።
ኧረ አንዴ ተረጋጋ።
ማሂር ማሂር ማሂር፣ ችግር የለውም። በቃ ማሂር አመነ እኮ ልጅ እኮ ቁርአን እንደጠበቀ እኮ አምኗል። አሁን ችግር የለም።
ይሄ ጥቅስ ተመለሰ። በቃ ተዘጋ።
የምን ቁርአን ነው የሚጠበቀው? አንቺ በጣም አሁን ፋሩቅ ከላይ ማሂር ከታች
እኮ ተወያይ ካልጠበቀ፣ ተወያይ እኮ ካልጠበቀ፣ ተወያይ ካልጠበቀ።
አልወያይህም ወንድሜ፣ እኔ አላነጻጽርም እንዴ። የማነጻጽር ከሆነ ነብዩ መሐመድን ከእውነተኛ ነቢያት ጋር ነው የማነጻጽረው።
አደራ ቤሪያ፣ አሁን በኋላ ቃልህን አትድገመው።
ነብዩ መሐመድ ሐሰተኛ ነብይ ነው ወይንስ እውነተኛ ነብይ ነው?
ነብዩ መሐመድ ከሙሴ ምናምን አትበል።
አትረብሹን። ማንም ሰው ለምን የምታስገቡት? እያስገባችሁ አትረብሹን። ይወያዩ፣ እኛ ትምህርት እንማርበት። ተፈጠራችሁ እዚህ guest ኡ ላይ ካለ ሰው በስተቀር ሰው እንዳታስገቡ አልፈልግም። ማንም ሰው እንዲገባ እንዲረብሽን አንፈልግም። የምንፈልገው የመጨረሻ ነብይ ማን ነው? የመጨረሻ ነብይ ማን ነው? በሱ ጉዳይ ትወያያላችሁ አትወያዩ?
ከዚህ በኋላ ግን ቤሪያ ቁርአን ተበርዟል ብለህ እንዳታወራሽ። ከዚህ በኋላ ቤሪያ ቁርአን ተበርዟል ስትል
በቃ እሺ ተው። እሱ mock መደራረጉ
የምን መበረዝ ነው? ቁርአን ተበርዟል አይደለም እኮ፣ መገለጥም አይደለም ነው የምልህ እኔ። የምን መገለጥ ነው? መጀመሪያ መገለጥ መሆኑን
እሱን አሳይ እኮ አሳይ፣ እሱ አሳይ።
በል አሁን መገለጥ መሆኑን ግለጥና አሳየና። ቁርአን መገለጥ ነው ወይንስ አይደለም በሚለው ርዕስ እሱን አድርገን ነው የምንገባው።
አሁን በቃ እውቀት ወዳለ ሂድ። በቃ ይሄ እውቀቱ የለም። በቃ ደግመህ እንዳታነሳው። እውቀቱ የሌለ ነገር ላይ እውቀት ወዳለ
ቁርአን መገለጥ ነው ወይንስ አይደለም እናረጋግጥ።
ወደ ውይይቱ በቃ ወደ ውይይቱ። እሱም የራሱ ነገር አለ፣ አንተም የራስህ ነገር አለ።
አዎ እምቢ አልኩህ።
እሺ ወደ ውይይቱ። ቬራ፣ የመጨረሻ ነቢይ ማን ነው ብለህ ነው የምታምነው? ኢየሱስ ነው?
ኢየሱስ ነው።
በቃ አሁን በዚህ ጉዳይ ቀጥሉ። ኢየሱስ ነው። እነሱ ጋር ደግሞ ነብዩ መሐመድ ነው።
አዎ፣ የመጨረሻው ነብይ ማን ነው? ኢየሱስ ወይንስ ነብዩ መሐመድ? እሱን ነው የምናነጻጽረው።
ያ ሰፋ እናደርገዋለን። ለዛ ቢያንስ specific ከሚሆን ሰፋ ይሆናል። በሁለቱንም እንደሳቸዋል። የ Bible ኡ ኢየሱስ ወይስ ነቢ መሐመድ በሚለውም ሰፋ አድርገን ስብዕናቸውን ምናምን ነገር አብረን እንዳሳቸዋለን ማለት ነው። ከዛ በኋላ ሰው የሚይዘውን ይይዛል። በዛውም prophecy
የመጨረሻው ነብይ ማን ነው ነው ርዕሱ። የመጨረሻው ነብይ ማን ነው ብለሽ ርዕስ አስቀምጪ።
ወደ debate ኡ ወደ ኧረ ሰፋ ይደረጋል። የነቢ የ Bible ኡ ኢየሱስ ወይስ ነቢ መሐመድ ነው የሚለው ርዕሱ።
አናሰፋውም እንዴ? በማስፋት እንድታጨማልቀው ነው
ይህ ልጅ ምንድነው እውቀትህ? ቆይ እንደዚህ ነህ እንዴ?
ደቂቃ ቆይ ቆይ፣ ማን መጀመሪያ የሚችለው ማን ነው የሚጀምረው? ቬራና ፋሩቅ ቆይ ደቂቃ እንስጣችሁ። ማን ይጀምር? ቬራ
መጀመሪያ ቆይ እንስማማ፣ ማሂ እንስማማ። ሳንስማማ ነው ወደ ደቂቃው።
እሺ ተስማምታችሁ በደቂቃ ታወራላችሁ።
Specific እያደረገው ነው። Specific እያደረገው ነው። Specific ደግሞ አይሆንም። ሰው የሚማረው ሰፋ ሲል ነው። ሰው ነቢ ሙሐመድ ወይ የ Bible ኡ ኢየሱስ በሚለው እናደርገዋለን ማለት ነው። Still you have
ምን ማለት ነው? የ Bible ኡ መሐመድ ማለት እንዴ?
የ Bible ኡ ኢየሱስ ነው ያልኩት ማለት ቆይ Still አሁንም ታይበዋል proof ለማድረግ ከነስብዕናቸው ምናምን ነገር ይዳሰሳሉ ማለት ነው።
የ Bible ኡ ኢየሱስ
So ቤሪያ ትወያያለህ በዚህ ላይ?
አዎ በል ከነስብዕናቸው የመጽሐፍ ቅዱሱ ኢየሱስ ወይንስ የቁርአኑ መሐመድ?
ደቂቃ ይሰጣችኋል። እሙ ደቂቃ ይሰጣችሁ። ደቂቃ
ከነስብዕናቸው እያነሳን እና
ቆይ እሺ፣ ደቂቃ ይሰጣል።
Moderator ማሂ፣ moderator screen ላይ ደቂቃ መስጠት ይችላሉ። እኔ የለኝም፣ ይችላሉ እነሱ።
Okay እሺ። ስንት ስንት ደቂቃ ይሰጣችሁ? ደቂቃ አድርጉላቸው ከታች moderator ካላችሁ። እምቢ አለኝ፣ stuck አድርጓል እኔ ጋር። ወይም ደግሞ ፋሩቅ መያዝ ትችላለህ። ደቂቃ ቬራ ራሱ መስጠት ትችላለህ። Moderator አለው። ቬሪያ ራሱ አለው moderator። ደቂቃ ስጥ ቬሪያ፣ የምትወስዱትን ደቂቃ።
ለኔ ወይስ moderator ለኔ ወይስ
ስንት ደቂቃ ልስጥ? ይኸው 10 ደቂቃ ነው።
No ቆይ introduction አለ። ከዛ በኋላ ድጋሚ ኧረ ቆይ መጀመሪያ እንስማማ፣ rebuttal ኡን ምናምን ነገር እንስማማ። ቤሪያ ምን ሆነሃል? ስለ debate አታውቅም እንዴ? እሱን ማስተምር ምን ሆኖ ነው ይሄ ልጅ ስለ debate ማታውቅም እንዴ?
አዎ ተነጋገሩበትና ከዛ በኋላ ይሰጣል ደቂቃ።
Rebuttal አለ፣ ያ rebuttal አለ። Then ከዛ በኋላ ደግሞ Q&A አለ። Specifically በጣም አስፈላጊም Q&A ነው። ከዛ በኋላ ደግሞ መጨረሻው conclusion አለ ማለት ነው። Sorry፣ introduction ስንት ደቂቃ ይሆን ቤሪያ?
የመጨረሻው ነብይ ነብዩ መሐመድ ወይስ ኢየሱስ ክርስቶስ በሚለው ላይ የመጀመሪያው
ጠቅልለን እናየዋለን እኮ ጠቅልለን እናየዋለን። ንገረኝ።
አዎ የመጀመሪያው ርዕሱን እናስቀምጣለን። ቆይ ቆይ ሀሳቡን ላስቀምጥ። 10 ደቂቃ።
ነቢ መሐመድ ወይስ የ Bible ኡ ኢየሱስ ብለን ነቢ መሐመድ ወይስ ስብዕናቸው ይዳሰሳል።
ኢየሱስ ወይንስ ከነስብዕና ገብተን ነው የምናወራው።
ሁሉ ነገራቸው ነው
ከነስብዕና ገብተን ብለሃል።
እኮ ጻፈው ጻፈው። አሁን introduction ላይ ተስማማ። እሺ ይሄ ልጅ ሁሉ ነገር ፈርተህ ቢስሚላህ። ኧረ ብቻ ሰው በቃ በሁሉ ነገር ላይ እውቀት የለም።
ኧረ ወንድሜ እኔ ክርስቲያን ነኝ፣ የሚያስፈራኝ ነገር የለም። እኔ ክርስቲያን አንተ ደፍረህ መጥተህ ነብዩ መሐመድን ይዘህ አንተ ደፍረህ መጥተህ
አሁን እኮ ቤሪያ አንተ እኮ አሁን ክርስቲያን መሆንህ እኮ ችግር የሆነብህ ክርስቲያን መሆንህ ፈሪ አድርግተዋል። በቃ እና ለዛ ነው እውቀትም የለም።
አንተ
በቃ personal ነገር ተው ፋሩቅ፣
ደፋር አድርጎሃል። ሙስሊም መሆንህ ደፋር አድርጎሃል።
ቤሪያ personal አታርጉትና ተነጋገሩ።
ደቂቃ ደቂቃ
እንዴ ቤሪያ በቃ ደቂቃ ተሰጥቷል።
እኔ
በደቂቃ ልትወያዩ አይደለም
እንደ አንድ ልጅ ማለት
Okay ቤሪያ በቃ
አይሳቅም። በዚህ ሰዓት ትስቃለህ?
Mock መደራረጉን ተውና በደቂቃ ተሰጥቷችኋል።
ምስክር በምታምነው እምነት ነው
To the point.
እሺ ወደ ጥያቄው ወደ ጥያቄው።
ሙስሊም እኔ ክርስቲያን መሆኔ ፈሪ ካደረገኝ አንተ ሙስሊም ሆነህ ሐሰተኛ ነብይ እንድትከተል
ደቂቃውን ያ ኧረ
በቃ እሺ ወደ ውይይቱ በፈጠራችሁ ኧረ ጉዴ።
አዎ ቶሎ በል ደቂቃውን ያዝ። ስንት ስንት ደቂቃ
10 10 ደቂቃ እንነጋገራለን።
እሺ introduction 10 10 ደቂቃ rebuttal ስ Rebuttal ሁለት ዙር rebuttal ሁለት
3 3 ደቂቃ። 3 3 ደቂቃ እናደርጋለን። ቀጥሎ ደግሞ 7 7 ደቂቃ ጥያቄ እንጠያየቃለን ማለት ነው።
ምን rebuttal ስንት ደቂቃ? ስንት ደቂቃ?
3 3 ደቂቃ።
ያማል ሰውዬ ምንድን ነው የምትሰራው? ኧረ 7 7 ደቂቃ ነው የሚሆነው። 5 5 ደቂቃ ነው የሚሆነው rebuttal። ሁለት
እሺ 5 5 ደቂቃ፣ 5 5 ደቂቃ።
ሁለት ከዛ በኋላ 7 7 ደቂቃ ጥያቄና መልስ። እሺ ይሁንልህ።
አዎ።
Then conclusion ደግሞ 5 5 ደቂቃ ነው።
ጀምር፣ ደቂቃ ልሰጥህ ነው። ይኸው።
Okay እሺ ስጠኝ። Okay ቢስሚላሂ ወከፋ አስፉኝ፣ ወደ ብቻዬን አስፉኝ። እንደዛ አድርገን ሰው በደንብ እንዲታዩ። Okay, yeah, okay እሺ ቢስሚላሂ ወከፋ። የዛሬው ውይይት አይታችኋል። ነቢ ሙሐመድ ወይስ ያው የ Bible ኡ ኢየሱስ የሚል ነው ውይይታችን። እና አብዛኛው ጊዜ እንግዲህ ክርስቲያኖች የክርስቲያን ወገኖች ምን ሲሉ ይሰማል? ነቢ ሙሐመድ እኮ ስብዕናቸው እንዲህ ያለ ነው፣ እሳቸው እኮ ማንም በቃ የመጨረሻ ነቢይ አይደሉም፣ እሳቸው ነቢይ ራሱ አይደሉም አይነት ነገር ሲናገር ይሰማል። ነቢ ሙሐመድ ነቢይ አይደሉም፣ ስብዕናቸው ምን አይነት ስብዕና ነው ያላቸው እሳቸው የሚለው ነገር አንዳንድ ነገር እያነሳ ምን ቆየናል ነው። Okay, I think ካሜራ okay እሺ፣ አንዳንድ ነገር እያነሳ ምን ቆየናል። የመጀመሪያ ግን ስነሳ የነቢ ሙሐመድ ሰለም ስብዕና ምን አይነት ነው? እሳቸው ስብዕና ለክርስቲያኖች claim እንደሚያደርጉት አርአያ የማይሆን ስብዕና ነው ያላቸው ነቢ መሐመድ። Okay እነሱ claim እንደዚህ አይነት ስብዕና ያላቸው በፍጹም እንደዚህ አይነት ስብዕና ያላቸው። እሳቸው የማን መጀመሪያ የማን ዘር ናቸው? የእስማኤል physical descendant ነው። Genealogy ው ወደ እስማኤል የሚሄድ ነው። So ነቢ መሐመድ የማን descendant ናቸው? Physical የነቢዩላህ እስማኤል ዘራቸው ራሱ የተከበረ ዘር ነው ያላቸው። ማስረጃ አለው ለዚህ claim? ኧረ በደንብ ማስረጃ አለኝ። ሰሂሁል ሙስሊም ሐዲስ ቁጥር 2276 ላይ ብሎ ይናገራል። إن الله اصطفى كنانة من ولد إسماعيل አለ ነቢ መሐመድ ሰለም። ምን አለ? I heard Allah's messenger said, "Verily Allah has granted eminence to Kinana from among the descendants of Ismail" አለ። አላህ እኮ ከእስማኤል descendant ኦች ውስጥ ወይ ደግሞ ከእስማኤል ዘሮች ውስጥ እኮ ኪናና መረጠ። ከዛ በኋላ ቀጥሎ ምን አለ? And he granted eminence to Quraysh amongst Kinana አለ። ከኪናና ደግሞ ቁረይሽን መረጠ። And to the Quraysh ከዛ he granted eminence to Banu Hashim among the Quraysh አለ። ከቁረይሽ ደግሞ በኑ ሐሺምን መረጠ። And he granted me eminence from the tribes of Bani Hashim አለ። ከበኑ ሐሺም እኔን መረጠኝ እያሉ ነቢ መሐመድ ሰለም ዘራቸው ራሱ physical descendant የእስማኤል physical descendant እንደሚያደርጉ descend እንደሚያደርጉ ከእስማኤል ጋር እሳቸው ራሱ ይናገር። ስለዚህ የእሳቸው ዘር ራሱ የተከበረ ዘር እንዳላቸው በዚህ ማየት ይቻላል። ሌላ ማስረጃ ራሱ በጣም ብዙ ማስረጃዎች አሉ። እንዲሁም በሌላ ቦታ ላይ ስታይ ነቢ መሐመድ ሰለም የነቢዩላህ እስማኤል ዘር መሆናቸው ሌላ ቦታ ላይ ደግሞ ነቢ መሐመድ ሰለም ምን ብለው ተናግረዋል? እሳቸው በጣም አዛኝ ከመሆናቸው የተነሳ አዛኞቹ እኮ አራህማን ያዝናላችኋል ወይ ደግሞ አዛኙ ጌታ የሆነ አምላካችን አላህ ያዝንላችኋል እያሉ ነቢ መሐመድ ሰለም ይናገራሉ። እሳቸው በመጡበት ሰዓት ላይ guys፣ እሳቸው በመጡበት ሰዓት ላይ ጣዖት ተገዥ ጠቅላላ የነበሩ ሰዎችን ጠቅላላ አፍርሰዋል። እሳቸው የአብርሃምን monotheism፣ አብርሃም የሚገዛውን አንዱን አምላክ ወደ ህዝባቸው ያመጡ ነብይ ናቸው። ኦሪት ዘፍጥረት ምዕራፍ 17 ላይ ራሱ እግዚአብሔር ለእስማኤል የገባው አንድ ቃል ኪዳን 17 ቁጥር 18 ላይ አብርሃም አምላኩ ይጠይቀዋል። ስለ እስማኤልስ ምን ላድርግ ብሎ ስለ እስማኤል ይለምነዋል። ያኔ እግዚአብሔር ጸሎቱን ተቀበለውና ስለ እስማኤልም ሰምቻለሁ አለው። 19 17 20 ላይ ታላቅ ህዝብም አደርገዋለሁ አለ። Great nation, I will make him great nation አለ። Okay እዚህ ጋር question ይደረጋል። I will make him great nation ሲል ከምን አንጻር ነው? Okay ከምን አንጻር ሲባል የአምላክን ሕግ ከመጠበቅ አንጻር እሱን I will make him great nation ተብሏል። እስማኤል ዘር መች ነው guys ታላቅ nation የሆነው?
የእስማኤል ዘር መቼ ነው ታላቅ ህዝብ የሆነው guys? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። የእስማኤል ዘር የአምላክ ህግ መጠበቅ የጀመረው በማን ጊዜ ነው? የአረቦች የአምላክን ህግ የጠበቁት የነቢዩላህ ኢብራሂምን እምነት monotheism የሆነውን እምነት መቼ ያስቀጠሉት? በሳቸው time ነው። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም time ላይ ጣዖታትን ጠቅላላ ይሁን ሁሉ ጣዖታት አፈረሱና አንዱን አምላክ ወደ መገዛት ወደ strict ወደ ነው monotheism ተጣርተው ማናቸው የተጣሩት እሳቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ even እግዚአብሔር እንኳን ማለት ነቢ ሙሐመድን "I will make him a great nation" ብሎ ተናግሮት ነበረ። እሱም ደግሞ ተሳክቶ እናያለን ማለት ያያችሁ ነው guys። በጣም ብዙ prophecy ማየት ይቻላል። Even እግዚአብሔር በጣም Bible ላይ ራሱ specifically ብናይ ስለ ነቢ መሐመድ የተናገሩት ታላላቅ ትንቢቶች አሉ ነው። ስብዕናቸው ምን አይነት ስብዕና ነበራቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም? አስደናቂ ስብዕና። አዎ፣ አምላካችን አለ ቁርአን ላይ ምን ብሎ መሰከረላቸው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ እኛ አንተን እኮ የላክን ሙሐመድ ሆይ ለዓለማት እዝነት እንድትሆን ነው። ለምን ላክን አለ guys? ለዓለማት እዝነት እንድትሆን ነው። እኛ አንተን ወደዚህ ምድር ላይ የላክን አላቸው። የነቢ መሐመድ ሰለላሁ ዐለይሂ ወሰለም የተላኩበት ዋና ዓላማቸው ምንድነው? ዓለማት እዝነትን በዓለም ላይ ሊያስፋፉ ነው። አዛኝ ናቸው የነቢ መሐመድ ሰለላሁ ዐለይሂ ወሰለም፣ በጣም አዛኝና ርህሩህ ይሆናል። በተመሳሳይ መልኩ ደግሞ ለጠላቶቻቸው ራሱ አዛኝ ነበሩ። ያኔ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መካ የምትቆጣጠሩበት ሰዓት ላይ even ቁርአን ላይ ሱና አንተ ታላቅ ጠባይ ነህ ይላል አምላካችን አለ ሲመሰክርለት ሱረቱል ቀለም ምዕራፍ 38 ቁጥር 4 ላይ አምላካችን አለ ምን አለ? ወኢነከ ለዓላ ኹሉቅን ዐዚም አላቸው። ምን አላቸው? አንተ በታላቅ ጠባይ ላይ ነህ አለ። Guys፣ ምን አላቸው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም አንተ በእርግጥ በታላቅ ጠባይ ላይ ነህ እያለ ይናገራል። So የእሳቸው ጠባይ ሁሉ ነገር አስደማሚ የሆነ ለሁሉም ደግሞ አርአያ መሆን የሚችል አይነት ባህሪና ጸባይ ነበራቸው። ይሄን ያክል ነበር። Even አንድ ሰው መካ በተቆጣጠሩ ሰዓት ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የደበደቧቸውን፣ ከሀገራቸው ከሚወዱት ሀገር ያባረሯቸውን ሰዎች፣ እነዚያ የመካ ሹማምንቶችን ቁረይሾችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ሲቆጣጠሩ ገደሏቸው እንዴ? አስጨፈጨፏቸው እንዴ? No። ምን አሏቸው? እናንተ ዛሬ ምሬያችኋለሁ ሂዱ አሏቸው። ይሄን ያህል እዝነት ነበራቸው። አማ ወደ Bible ኢየሱስ ስንመጣ okay፣ እሱ ኢየሱስ እንደዚህ አይነት ባህሪ ነበረው ወይ? እስቲ አብረን እንየው። ራሱ ኢየሱስ Bible ኢየሱስን በምን አይነት መንገድ ገለጸው ሲል እሱን ራሱ Bible በምን አይነት መንገድ ገለጸው አንዳንድ ነገሮች እያየን ቆየናል ማለት ነው። የመጀመሪያ ስነሳ Bible ኢየሱስን ትል እያለ ይገልጸዋል። Guys፣ ይሄን ታውቃላችሁ guys? Bible ኢየሱስን ትል ነህ እያለ ይገልጸዋል። ትል really ያው ትል ነህ እያለ ይገልጸዋል Bible ኢየሱስን ማለት ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ያው አምላክ ኤሎሄ ኤሎሄ ለማ ሰበቅታኒ የሚለውን ከማን የሚወሰድ እንግዲህ ትንቢት ከማን ያለው መዝሙረ ዳዊት ላይ ነው አይደለ? ስለዚህ መዝሙረ ዳዊት ላይ እንላለን። መዝሙረ ዳዊት ላይ ምን አይነት ነገር አለ ሲባል መዝሙር 22:1 ላይ ምን አይነት point አለ ብለን ስናነበው ራሱ ቁጥር 6 ላይ ብሎ ይናገራል። እኔ ግን ትል ነኝ አለ። Guys፣ ይሄን ነገር ማን ነው የሚናገረው? The question is ይሄን ነገር ማን ነው የሚናገረው? አባቶች ይሄን እንደተረዱ ሲባል ጄሮም ምን ብሎ ተነዳ? ይሄ ነገር የሚናገረው ራሱ Jesus ነው፣ ኢየሱስ ነው እያለ ይናገራል። አውገስቲን is a church father, he is a post-Nicene father። ማን የተናገረው ሲባል to the end አለ፣ እስከ መጨረሻው፣ for his own resurrection ለእርሱ ትንሳኤ the Lord Jesus Christ himself speak አለ። ኢየሱስ ጌታችን ኢየሱስ ክርስቶስ እርሱ ነው የተናገረ እያለ ይናገራል። So ማን ነው ትል ነኝ ያለው guys? ትል ነኝ ያለው ማን ነው? ኢየሱስ ነው። ስለዚህ Bible ይሄን ያህል ነው የኢየሱስ ባህሪ ላይ ሲጫወትበትና ሲያላግጥበት የነበር። ሌላ ቦታ ላይ ሄዱ ድንጋይ እያለ ይጠራዋል። Guys፣ ታውቃላችሁ ይሄንን ኢየሱስን ድንጋይ እያለ ይጠራዋል። ወላሂ ነው የምላችሁ ድንጋይ እያለ ይጠራዋል። ትንቢተ ዘካርያስ ምዕራፍ 10 ቁጥር 4 ላይ ብታነቡት ከእርሱ ዘንድ የማዕዘኑ ድንጋይ እያለ ይጠራዋል። ምን አለ? የማዕዘኑ ድንጋይ የይሁዳ ቤት ዘር የሆነ። ሌላ ቦታ የምታነቡት መዝሙረ ዳዊት ምዕራፍ 118 ቁጥር 22 ላይ ግንበኞቹ የናቁት ድንጋይ ምን ማለት መሰላችሁ? ይሄን እያለ ይጠራዋል። Guys፣ እያያችሁ ነው። እንደዚህ ነህ፣ ድንጋይ ነህ ያለ ኢየሱስን ይጠራዋል። Okay፣ ይሄን ያህል ነው በቃ ባህሪው ላይ የተጫወተበት ኢየሱስ ባህሪ ምን ይሄ መጽሐፍ ነው። እነሱ እንግዲህ አምላክ ነው ብለው የሚገዙት አምላክ ነው። Obviously አሁን ቤሪያ as a prophet ነው የሚያየው ኢየሱስን። As a prophet እንኳን የሚያየውን አካል ድንጋይ ተብሎ Bible ሲገልጽበት ነው። ሌላ ቦታ እንሂድ። አንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 7 ላይ ብሎ ይናገራል። እንግዲህ ክብሩ ለእናንተ ለምታምኑት፣ ለማያምኑ ግን አናጢዎቹ የጣሉት ድንጋይ እርሱ የማዕዘን ራሱ የእንቅፋቱም ድንጋይ የማሰናከያም አለት ሆነ አለ። ማን? ኢየሱስ ማለት ነው። ምንድነው አለ? እሱ ድንጋይ ነው እያለ ይጠራዋል። አንድ ቦታ ላይ ትል ይለዋል፣ አንድ ቦታ ላይ ደግሞ literally ድንጋይ እያለ ይጠራዋል። ሌላ ቦታ ሰባት አይንም አለ እያለ ይናገራል። ትንቢተ ዘካርያስ ምዕራፍ 3 ቁጥር 9 ላይ በኢያሱ ፊት ያኖሩት ድንጋይ እነሆ አለ፣ በአንዱ ድንጋይ ላይ ሰባት አይኖች አሉት አለ። In a sense ይሄ ማለት ነው። በአንዱ ድንጋይ ላይ ሰባት አይኖች አሉት እያለ በዚህ አይነት መልኩ እኔ ኢየሱስ እንደዚህ አይነት ባህሪ አለው ወይ፣ እንደዚህ አይነት ነው ወይ ብላችሁ ጠይቁኝ፣ እንደዚህ አይነት በፍጹም እንደዚህ አይነት ባህሪ የለውም። ወላኪን ግን ይሄ መጽሐፍ አምላክ ላይ እንደዚህ ነው ጭውት የሚበት ነው። ራሳቸው አምላክ አካል ላይ አንዴ በግ ይለዋል፣ አንድ ቦታ ላይ ደግሞ በግ ይለዋል። ትንቢተ ራእይ 21:2 ላይ ሁሉን የሚገዛ ጌታ አምላክ በበጉ የተባለው እዚህ ጋር ማን ነው guys? ማን ነው በጉ የተባለው? ስድስት ሰባት ስድስት church father አመጣልሃለሁ። እነ ዮሐንስ አፈወርቅ፣ እነ ቅዱስ ዩስጢኖስ ሰማዕትን፣ እነ ኦገስቲንን እያንዳንዳቸው እዚህ ጋር በጉ የተባለው ማን ነው? ኢየሱስ ነው ብሎ ፈቶታል። ስለዚህ Bible የሚለዋል በግ እያለ ኢየሱስን ይጠራዋል። Especially ማለት ነው። ሌላ በላይ ደግሞ በጣም የሚያስቃችሁ guys፣ ከዛ በላይ ደግሞ በጣም የሚያስቃችሁ የመጀመሪያው የኢየሱስ ተአምር ምንድን ነው? Okay, the question is የኢየሱስ የመጀመሪያው ተአምር ምንድን ነው ብለህ ስጠይቅ የመጀመሪያው የኢየሱስ ተአምር መጠጥ መስራት ነው guys። ታውቃላችሁ ይሄንን? የመጀመሪያው የኢየሱስ ተአምር መጠጥ ማፍለቅ ነው። የመጀመሪያው የኢየሱስ ተአምር ማለት ነው። እሱ በሱ ማስረጃ አለ ወይ? በጣም ብዙ ማስረጃ አለ። Okay፣ እስከዛ ድረስ አንዳንድ ሀሳቦችን ላንሳ። የማቴዎስ ወንጌል ላይ አለ። የማቴዎስ ወንጌል ምዕራፍ ያውና የሉቃስ ወንጌል ምዕራፍ 7 ቁጥር 33 ላይ የወይን ጠጅ እንደተጣራችሁ ይናገራል። የወይን ጠጅ ጠጥቶ እንደነበር ይናገራል። የመጀመሪያ ተአምሩን ደግሞ የዮሐንስ ወንጌል ምዕራፍ 2 ቁጥር 2 ላይ ብሎ ይናገራል። የወይን ጠጅ እንደሆነ ይናገራል ማለት ነው። Guys፣ በደንብ አስተውሉ። የነብዩ የመጀመሪያው ተአምሩ ወይን መቅዳት ነው። ወይም ውሃ፣ አንድ በርሜል ውሃን ወደ ወይን መቀየር ነው። ቢላ አለይኩም የነብይ አንድ ነብይ የተባለ አካል the first ተአምሩ miracle ኡ አንድ በርሜል ውሃን ወደ ወይን መቀየር ነው። አላሁ አክበር። እንደዚህ ይሄ ነው ተአምሩ አለ። እንግዲህ Bible የኢየሱስ የመጀመሪያው ተአምሩ ነው። ወደ ነብዩ ምጣ። የነብዩ መሐመድ ሰለላሁ ተአምራቸው ምንድን ነው? ከእጃቸው ውሃ ያፈልቃሉ ነብዩ መሐመድ ሰለላሁ ከዛ በላይ ማለት በጣም ብዙ ተአምር ሰጥተዋል ነብዩ መሐመድ ሰለላሁ። ከዛ በላይ ጨረቃ ለሁለት ከፍለዋል። ይሄን አክል ተአምራቸው የእሳቸው ዘራቸው ራሱ ከማን ነው? ከእስማኤላዊት ናቸው። እሳቸው ምን አይነት ናቸው? እስማኤላዊት ወይም ደግሞ አረቢያን ናቸው። ከማን ዘር የወጡ ናቸው? Physical descendant የእስማኤል physical descendant ኡ ናቸው። Descend የሚያደርጉት ወደ ማን ነው? ወደ እስማኤል ነው ማለት ነው። So እኛ ነቢ ከዘራቸው ራሱ የተከበሩ ዘር ያላቸው፣ ስብዕናቸው ለሰው አርአያ የሚሆን ስብዕና ያላቸው። ወላኪን ወደ Bible ኢየሱስ ስመጣ አንዴ ትል ይለዋል፣ አንዴ ደግሞ የመጀመሪያ ተአምሩ እንዲህ ነው እያለ ይገልጸዋል ነው። አላኩላል እንቀጥላለን። ቀጥል።
በእስራኤል አምላክ በብቸኛው በአንድ አምላክ ያህዌ ተብሎ በሚጠራው ስም እናገራለሁ። እንግዲህ የምናነጻጽረው መሐመድንና የታላቁን ነቢይ የኢየሱስ ክርስቶስን ከስብዕና ጭምር ነው። እንግዲህ በመጽሐፍ ቅዱስ ላይ የተነገረው ኢየሱስ ክርስቶስ ትንቢት የተነገረለት በዘዳግም መጽሐፍ ምዕራፍ 18 ቁጥር 18 ላይ ነቢያት እንደኔ ያለ ነቢይ ያስነሳላል ተብሎ የተነገረለት፣ ይህም ትንቢት ደግሞ በሐዋርያት ሥራ ምዕራፍ 3 እና በሐዋርያት ሥራ ምዕራፍ 7 ላይ ፍጻሜው የተነገረለት፣ ነቢያት ሐዋርያት ለሱ የመሰከሩለት እንደሆነ፣ እንዲሁም ደግሞ የኤፌሶን መልእክት ምዕራፍ 2 ላይ በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ እሱም የማዕዘኑ ራስ ተብሎ የተነገረለት ኢየሱስ ነው ብሎ ያስቀምጣል። ኢየሱስ ክርስቶስ እንግዲህ የተመረጠ ትንቢት የተነገረለት ነው። ትንቢት የተመረጠለት ኬት ነው፣ የተነገረለት ኬት ነው ስንል ከእስራኤላውያን ወገን እንደሆነ፣ ከወንድሞቹ እንደሆነ ይናገራል። ይሄም ደግሞ ከ12ቱ ነገዶች አንዱ ከሆነው ከይሁዳ የወጣና የተመረጠ ነው። እስራኤላዊ ነው፣ ይሁዳዊ ነው። ይህንም የማቴዎስ ወንጌል ምዕራፍ 1 ላይ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ በግልጽ ያስቀምጣል። ኢየሱስ ክርስቶስ እንግዲህ ልዩ ክቡር የሆነው ኢየሱስ ክርስቶስ ታላቁ ነብይና የኃጢአታችን ስርየት ከኃጢአት የማይቆጠርበትና እሱም ራሱን እኔ ስለ ኃጢአት በምን ትፈትኑኛላችሁ ብሎ የተናገረ፣ ፍጹም ከኃጢአት ንጹሕ የሆነ፣ ስለ ኃጢአታችን ማስተሰሪያ የሆነ፣ ወደ እግዚአብሔር የምንቀርብበት የኃጢአታችን መስዋዕት የሆነ ነው ማለት ነው። በሶስተኛ ደረጃ በሕጉ የተፈተነና የኤፌሶን መልእክት ምዕራፍ 1 ላይ ከሴት የተወለደውም ከሕግ የተወለደውን ብሎ በሕጉ ፊት ንጹሕ ክቡር የሆነና የዮሐንስ ወንጌል ምዕራፍ 8 ላይ እንዲሁ ደግሞ በምን ትከሱኛላችሁ ብሎ የተናገረ ነው ማለት ነው። እንዲሁም በአራተኛ point ኢየሱስ ክርስቶስ በልቡ ትሁት ነው፣ አዛኝ ነው፣ ሩሩህ ነው። እዝነቱም እንዲሁ በመጽሐፍ ቅዱስ በግልጽ ቃል እኔ ከልቤ ትሁት ነኝ ብሎ በመጽሐፍ በግልጽ ቃል ተናግሯል ማለት ነው። እንዲሁ በአምስተኛ point ስናይ ኢየሱስ ክርስቶስ ለማይጠፋ፣ እድፈት የሌለበት፣ ወደ ሰማያት የምንከብርበትና ለብዙዎች የኃጢአት ስርየት ከእግዚአብሔር የተላከልን እንደሆነ ደግሞ የሐዋርያት ሥራ ምዕራፍ 2 ላይ እንዲህ ይላል። ስለ ብዙዎች የኃጢአት ስርየት የወረደ እንደሆነ በግልጽ ቃል ያስቀምጣል። የዮሐንስ ወንጌል ምዕራፍ 3 ላይ ደግሞ በግልጽ ቃል የሚያምኑበት ሁሉ የሚድኑበት እንደሆነና ይህም የመጨረሻው እንደሆነ ደግሞ የዕብራውያን መጽሐፍ ምዕራፍ 4 ላይ የሃይማኖታችን ሐዋርያና ሊቀ ካህን ብሎ በግልጽ ቃል ጳውሎስ ይናገራል ማለት ነው። ይሄ ታዲያ ከእስራኤል የተነሳው ኢየሱስ ክርስቶስ በሕጉ ፊት ፍጹምና ጻድቅ ንጹሕ የሆነው ኢየሱስ ክርስቶስ የኃጢአታችን ማስተሰሪያ በእርሱ በኩል ካመንንና እንዲሁም ደግሞ ከሙታን የተነሳውን እርሱ እንደሆነ ከተቀበልን የሮሜ መልእክት ምዕራፍ 10 ቁጥር 9 ላይ እንደዚህ ብሎ ያስቀምጥላል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህ ተብሎ አዲስ ኪዳን የተመሰረተበት፣ እንዲሁም ደግሞ የማቴዎስ ወንጌል ላይ ለኪዳን የመጣ ለስርየት የመጣ እንደሆነ ስለ ኃጢአት የሚፈሰው ደሜ ነው ብሎ ያስቀመጠለት ታላቁ ነቢይ፣ የኃጢአታችን ማስተሰሪያ፣ የነቢያት መደምደሚያ፣ ነቢያት ስለ እርሱ የተነገሩለት፣ እንዲሁ ደግሞ የዕብራውያን መጽሐፍና የሐዋርያት ሥራ ምዕራፍ 1 ላይ በነቢያት የተነገረውን በሕጉ የተነገረውን እንዲሁ የሉቃስ ወንጌል ምዕራፍ 22 እና ምዕራፍ 21 ላይ ደግሞ ተረጎመላቸው ብሎ በግልጽ ቃል የተቀመጠለት ማለት ነው። ምዕራፍ እንዲሁ ስድስተኛ point ስንመለከት ኢየሱስ ክርስቶስ በአፉ ውሸት ያልተገኘለትና ለሁሉ ምሳሌ የሚሆን፣ በእጁም ማንም ሕይወት ያላለፈበትና ማንንም በግድያ የማይጠየቅ፣ ከአስርቱ ትእዛዛት አንዱን አትግደል በተባለው ፍጹም ሆኖ የተገኘ፣ ሩሩህ የሆነ አዛኝ የሆነ ነብይ ነው ማለት ነው። ኢየሱስ ክርስቶስ ተልእኮ ለምንድን ነው ሲባል የዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ እንደምናነበው ከአባቴ እቺን ትእዛዝ ተቀበልኩ ብሎ ለኃጢአት ስርየት እንደመጣ፣ ይህም የኃጢአት ስርየት ደግሞ ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ በእግዚአብሔር በቀደመው እውቀቱ በአመፀኞች ሰቅላችሁ ገደላችሁት የተባለለት ታላቁ ነቢይ፣ የእግዚአብሔር የኃጢአት ስርየትና መስዋዕት የሆነው፣ የአዲስ ኪዳን ጅማሮና ፍጻሜ የሆነው ኢየሱስ ክርስቶስ እንደሆነ እንመለከታለን ማለት ነው። ኢየሱስ ክርስቶስ በልቡ ትሁት የሆነው ኢየሱስ ክርስቶስ የሚገድሉትን የሚመርቅና የሚጸልይላቸው እንዲሁም የዮሐንስ ወንጌል ምዕራፍ 17 ላይ፣ የማቴዎስ ወንጌል ምዕራፍ 26 እና ምዕራፍ 24 ላይ እናገኛለን። ለሚገድሉት የሚጸልይ፣ የሚያደርጉትን አያውቁምና ይቅር በላቸው ያለ ታላቁ ነብይ የእግዚአብሔር ልጅ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንደተነገረው ኢየሱስ የእግዚአብሔር ልጅ ብላችሁ ታምኑ ዘንድ በመንፈስ የተመራውና በእግዚአብሔር ፊትም ተፈትኖ ያደገው ኢየሱስ ክርስቶስ እንዲህ እንደሆነ መጽሐፍ ቅዱስ በግልጽ ያስቀምጥልናል። እንዲህ ታዲያ ወንድማችን ካነሳው point አንጻር ነብዩ መሐመድ በዚህ ፊት ስንመለከታቸው የመጀመሪያው በስብዕና አንጻር ለእግዚአብሔር ራሳቸውን ያላስገዙ እንደሆነ እንዲሁም ደግሞ በመጽሐፍ ቅዱስ ሚዛን ሐሰተኛ እንደሆኑ በግልጽ ቃል እንመለከታለን ማለት ነው። ይሄንን የምንመለከተው በመጀመሪያ ደረጃ በሐዲስና በቁርአን እንደምንመለከተው የእሳቸውን ሕይወት ከ6 ዓመት ልጅ ጋር ግንኙነት ያደረጉ፣ በስብዕናቸው ከኢየሱስ ክርስቶስ ጋር የማይነጻጸሩ እንደሆነ በግልጽ እንመለከታለን። በሁለተኛ ደረጃ ሕዝብን ለማጥፋት በቀጥታ እስራኤልና ክርስቲያንን አጠፋለሁ ብለው የማጥፋት አዋጅ የሚያውጁ፣ የግድያ አዋጅ የሚያውጁ እንደሆነ በቁርአን በቀጥታ ደግሞ አምላክ ተናግሮኛል አጠፋችኋለሁ እናንተ ክርስቲያኖች ብለው የሚናገሩ፣ እኛን ለማጥፋት የተነሱ እንደሆነ በግልጽ ቃል እንመለከታለን ማለት ነው። በሶስተኛ ደረጃ ነብዩ መሐመድ ሐሰተኛና የሐሰትም አባት ከአባታቸው የተማሩት እንደሚናገሩ ደግሞ በግልጽ ቃል የምናረጋግጠው የዮሐንስ ወንጌል ምዕራፍ 8 ላይ እናንተ ከአባታችሁ ትናገራላችሁ እንደተባለ ስለሳቸው የተነገረ ትንቢት የተረጋገጠ እውነት ሳይኖር የሱረቱል አዕራፍ ምዕራፍ 7 ቁጥር 157 ላይ በተውራትና በኢንጂል ስለኔ ተጽፏል ብለው በድፍረት የሚናገሩ፣ ይህምን ድፍረታቸው ደግሞ ደቀ መዛሙርቶቻቸውና ልጆቻቸው አሁን ሊመሰክሩልን ሊነሱና ሊመሰክሩልን እንዲሁም ነቢዩ መሐመድን እውነተኛ፣ የሐሰትን አባት እውነተኛ አድርገው ለማስቀመጥ ይሞክራሉ ማለት ነው። እንዲሁ ደግሞ ነቢዩ መሐመድ ስለ ራሳቸውና ስለ ፍጥረት ሲናገሩ ቅድም ወንድማችን ሲናገር ሰምታችሁታል። ከገማ ትል ተፈጠርን፣ ከሚገማም ጭቃ፣ ከሚጭለቀጨቅ ጭቃ ከሚገማም ትል ተፈጠርኩ ብሎ በግልጽ ቃል ተናግሯል። ይሄንን የደበቀውን ሽፋኑን አምጥቶ ኢየሱስ ክርስቶስ ላይ ሊዘረግፍና ሊናገር ይደረደራል ወንድማችን ማለት ነው። በሶስተኛ ደረጃ ነቢዩ መሐመድ የሐሰት አባት ብቻ ሳይሆኑ በትውልዳቸው ፍጹም የማይገናኝ ታሪክ የሚፈበርኩ፣ ነብይ ብለን ለመጥራት ብቻ ሳይሆን የልጅነት የህፃናት አባት ብለን እንኳን አዛኝ ብለን ልንጠራቸው የማንችለው ከ6 ዓመት ልጅ ጋር ግንኙነት አድርገዋል። በሶስተኛ ደረጃ አንድ የአእምሮ ጤና ያለው ሰው እንኳን እንደምትመለከቱት የሱረቱል ምዕራፍ 18 ቁጥር 81 አካባቢ፣ okay፣ ቁጥሩን አወጣዋለሁ፣ እንደሚናገረው አንድ ህፃን ልጅን ገደለ ብለው አንድ ነብይ ላይ የሚያላክኩ ማለት ነው። ለምሳሌ የቀጥታ ነብዩ መሐመድ የተናገሩትን ሙሳና የሆነ ነብይ ፋሩቅ ምናምን የሚባል ነብይ ሲጓዝ ህፃን አገኘ ገደለ ብለው የ genocide አዋጅ በአንድ ህፃን ላይ ምንም ሳያደርግ ኃጢአት ይሁን ጽድቅ ይሁን ያከናወነው ሳይታወቅ በግድያ ያንን የሚናገሩ ናቸው ማለት ነው። በሶስተኛ በመጽሐፍ ቅዱስ የማይናገርን በእስራኤል ታሪክ ውስጥ የተነገረው የማይታወቁ የውሸት ቃላቶችን ይጠቀማሉ። ለምሳሌ ሱረቱል አልበቀራ ምዕራፍ 2 ቁጥር 248 ላይ መላእክት የሚሸከሙት ታቦት ነበረ ብለው ያወራሉ። ይሄ ምን ማለት ነው? አንዳንድ ለህፃናት የምተናግሯቸውን ታሪክ እንደ እምነትና አዋጅ መመሪያ አድርገው በቁርአን ውስጥ አስቀምጠዋል ማለት ነው። በሶስተኛ ደረጃ አምላክ ያልገለጠላቸውን ከአንድ ሰው የተማሩትን ትምህርት ምን ብለው ያመጣሉ? የአምላክ ትምህርት ነው ብለው በግልጽ ቃል ያናግራሉ። ያንን ትምህርት የተማሩት ግን ከሰው እንደሆነ መጽሐፉ በግልጽ ቃል ከሰው ነው የተማራችሁት ይላል። ያንን ደግሞ logical argument ሲሰሩ አይ ከሰው አልተማርኩም አላህ መስክሮልኛል የሚል ነገር ይናገራሉ ማለት ነው። በመጀመሪያ ደረጃ ነብዩ መሐመድን ስናስቀምጥ ከኢየሱስ ክርስቶስ ጋር የሚነጻጸሩ አይደሉም። ኢየሱስ ክርስቶስ ለኃጢአት ስርየት ይሁን፣ ነብዩ መሐመድ ግን ሰውንና እኔን ራሱ ለማጥፋት በክርስቲያኖች ላይ አዋጅ የሚያውጁ ናቸው። በሁለተኛ ደረጃ ከኢየሱስ ክርስቶስ ጋር የሚነጻጸሩ አይደለም። መሐመድ ከልጅነቱ ጀምሮ በምን በጣዖት ቤት ያደገ ነው። ቅድም ወንድማችን ብሏል። ከነብዩ መሐመድ በኋላ ነው እስራኤላውያን ወደ ምን የተመለሱ? ወደ አምላክ የተመለሱት። ወደ sorry ማን እስራኤላውያንን ብቻ አይደለም፣ አረቦች እንኳን ከነብዩ መሐመድ በኋላ ነው የተመለሱት የሚል ወደ አምላክ ሳይሆን የተመለሱት ወደ ሲኦል ነው የተጓዙት። ይሄን እንግዲህ ከመጽሐፉ ማየት መመልከት ይቻላል ማለት ነው። በሶስተኛ ደረጃ ነብዩ መሐመድ ወንዶችን የማረኩትና የተናገሩት በመጀመሪያው በሰማይ መጠጥ አለ፣ በሰማይ ሴት አለ፣ በሰማይ ምግብ አለ በሚል ነው። የመጀመሪያ ሰዎቹን እንዲካተቱና ምን ያደረጉ እንዲከተሏቸው ያደረገው እንጂ አሁን ወንድሞቻችንና እህቶቻችን እንደሚሉት ነብዩ መሐመድ ከሰማይ የተገለጠ ራእይ ተቀብለው ወይንም መገለጥ ደርሷቸው ያመጡት ነብይ ተብለው ሊጠሩና ሊጠሩበት የተነገረ አንድም የትንቢት ቃል የተቀበሉት የለም። ከአምላክም የተቀበሉት ምንም አይነት ነገር የለም። አሁን ላይ የትውልድ ቅብብሎሽ ሆኖ እነሱ ይነግሩናል። ምን document አለ እናጣራ ይሉናል። የሚጣራ ምንም ነገር የለም። ሐሰተኛ ነብይ እንደሆነ በግልጽ ቃል ከኢየሱስ ክርስቶስ ጋር ሐሰትን ከእውነት ብርሃንን ከጨለማ የምናነጻጽርበት ምንም አይነት ሚዛን የለንም ማለት ነው። ስለዚህ የነብዩ መሐመድን ትምህርት ስንመለከት ከገለባ ስንዴን እንደመለየት ነው። ስንዴና ከለባን ለንፋስ መስጠት ነው። የነብዩ መሐመድንም ትምህርት እንዲሁ ስታበሩት ስታጠኑት ወደ ቁርአንና ወደ ሐዲስ ስትገቡ በግልጽ ቃል የምንመለከት ይሆናል። ነገር ግን ከታች ያላችሁ ለምትሰሙ ሁሉ የምለው የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ እንደተነገረ ለኃጢአታችን የሞተው ከሙታንም የተነሳው ኢየሱስ ክርስቶስን ብትከተሉ በእግዚአብሔር የያህዌ ስጦታ ይሆንላችኋል፣ የጽድቅን በረከት ይሆንላችኋል። ከሐሰት ትምህርት ተመለሱ ለማለት እወዳለሁ። የነቢዩ መሐመድ መንገድ የሲኦል የጥልቅ መንገድ እንጂ የጽድቅና የአንድ አምላክ ትምህርት አይደለም። አንድ በሚለው ትምህርት የተሸወዳችሁ በሙሉ ወደ አንድ አምላክ ትምህርት ወደ ክርስትና ተመለሱ ለማለት እወዳለሁ። ከውሸትና ከሐሰት መረጃ ከሌለው ትምህርት ራሳችሁን አጥሩ ለማለት እወዳለሁ። Thank you።
ይቅርታ፣ sorry፣ በጣም sorry። አስፉኝ አስፉኝ፣ አንዴ አስፉኝ። ይቅርታ ይቅርታ፣ የምር እኔ ትልቅ ነገር ነው የጠበቅኩትና አይ sorry፣ በጣም sorry። ማስረጃ okay፣ ከመጨረሻ እንነሳና guys አንድ ማስረጃ ላይ እኔ አልናገርም፣ ማስረጃ አላየንም ብዬ አልናገርም። ከዛ አይታችኋል ከስር ማስረጃ ስትሉ ነበርና አንድ ማስረጃ እኔ ስንት ማስረጃ አንዱንም ደግሞ እኔ አልመለሰም። ለምን ያውቃላ እምነቱ ኢየሱስ የመጀመሪያው ታምሩ መጠጥ ነው። አዎ መጠጥ ነው። ኢየሱስ ድንጋይ ተብሏል። አዎ ድንጋይ ተብሏል። በግ ነው። አዎ በግ ነው። ሰባት አይን ድንጋይ ተብሏል። አዎ ነው። ይሄ ሁሉ ነገር ነው ኢየሱስ። እሺ አሁን ግን ከመጨረሻው እንነሳ። እንደው ነቢ ሙሐመድ አለ እንደው መጨረሻ ከሰማችሁት አልተተነበየላቸውም፣ ትንቢት የላቸውም ማለት እና የሆነ ቁርአን ላይ ጠቅሷል። መጀመሪያ ከዛ ቁርአን ላይ እንነሳ። አዎ ነቢ መሐመድ ታትና እንጂ ተተንብዮላቸው ነበር፣ ስማቸው ተጠቅሶ አዎ ተተንብዮላቸው ነበር። አሁን ስማቸው ተጠቀሰበት የት አለ ሲባል ያ መጽሐፍ ስለተበረዘ ስማቸውም አብሮ ጠፍቷል። ነገር ግን ያ መጽሐፍ ምንም ያህል እንኳን ቢበረዝ በውስጡ የቀሩ መለኮታዊ የሆኑ ቅሬታዎች አሉ። Still መለኮታዊ ቅሬታዎች በውስጡበት አሉ። አዎ አሉ። ለምሳሌ ክላውን ከነዛ መካከል አንዳንድ ትንቢት እንዲህ እንደ ቅድም ያነሳው ትንቢትም ነበር ዘፍጥረት ምዕራፍ 17 ቁጥር ላይ ማለት ነው። እግዚአብሔር ለአብርሃም ምንድን ነው ያለው? እኔ እስማኤልን ምን አደርገዋለሁ አለ፣ ታላቅ I will make him great nation ብሎታል አይደለ? እንደውም ልፈታላችሁ እሱ ነገር ያው እኔ እንግዲህ አላህ ምስክሬ ነው። እኔ ትልቅ ነገር የጠበቅኩት ግን ምንም ማድረግ አልቻልንም። ልጁ ምንም የሚያውቀው ነገር የለም። እኔ እንዲህ ነው ብዬ አላወራም። ወደ ማስረጃው እንሂድ። Okay፣ የመጀመሪያው ማስረጃ ነብዩ መሐመድ ትንቢት የላቸውም ካልሆነ ስንነሳ ትንቢት የላቸውም ሳቸው፣ አረ በደንብ ነው ያላቸው። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ ስለ እስማኤልም ሰምቻለሁ አለ፣ እነሆ ባርኬዋለሁ፣ ፍሬያማ አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ አለ። The question is እስማኤል አብርሃም ለምን እንደዚህ ያለው? ለእስማኤል እግዚአብሔር ለአብርሃም ለምን እንደዚህ ያለው? ጥያቄው ይሄ ነው። ለምን እንደዚህ ያለው ሲባል ኦሪት ዘፍጥረት ምዕራፍ 17 ቁጥር 18 ላይ ምን ብሎ ይናገራል? አብርሃም እግዚአብሔር እንዲህ አለው፣ እስማኤል በፊትህ ቢኖር በወደድኩ ነበር አለው አለ። ስለ እስማኤልም አብርሃም ጠየቀው፣ እንዲህ እስማኤል ስለ እስማኤል ምን ትለኛለህ አለው። ያኔ ደግሞ እግዚአብሔር እሱንማ ታላቅ ሕዝብ አደርገዋለሁ አለ። Okay, I will make him a great nation። ታላቅ ሕዝብ ሲባል ከምን አንጻር ነው? የአምላክን ሕግ ከመጠበቅ አንጻር ነው። ለምሳሌ ያክል ዘዳግም ምዕራፍ 4 ቁጥር 8 ላይ በዓይናችሁ ፊት ዛሬ እንደሚኖራት የዚች ሕዝብ ሁሉ ጽድቅ የሆነች ስርዓትና ፍርድ ያለው ታላቅ ሕዝብ ማን ነው አለ። Guys፣ ታላቅ ሕዝብ ሲል ምንድን ነው ያለው? የአምላክን ሕግ ከመጠበቅ አንጻር ነው። So The question is እስማኤል መች ነው የእስማኤል ዘሮች ታላቅ nation የሆኑት? መች ነው የአምላክን ሕግ መጠበቅ የጀመሩት አረቦች? መች ነው? ቅድምም ቤሪያ ሲናገር ነበር። መች ነው? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እሳቸው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም time ላይ አረቦች የአምላክን ሕዝብ መጠበቅ ጀመሩ። አንዱን አምላክ የአብርሃም የሚገዛውን አምላክ ማምለክ ጀመሩ። Strict monotheism የሚባለው ማን ነው? ዓለማችን ላይ ማን ነው? ቤሪያ እስላም ነው አይደል? Strict monotheism የሚባለው so የአብርሃም አምላክ መመለክ የጀመረው ማን ነው? አረቦች ማምለክ የጀመሩት መች ነው? በነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ትንቢት መች ተፈጸመ? በእሳቸው time ተፈጸመ። ማስረጃ አለ በለዚህ ነቢ መሐመድ ሰለላሁ ገና እንደመጡ ምንድን ነው ያደረጉት? ራሳቸውን ቅድም ተናግሬ ነበር የነቢዩ የእስማኤል ዘር መሆናቸው፣ ግን እሱ refute ማድረግ አልቻለም። ሰውዬው ዝም ብሎ ነበር ከኪሱ ያወጣ ሲያዝር። ነቢ መሐመድ ልክ ሲመጡ ምን አደረጉ? ሰዎች አፈረሱና አንድ አምላክን ተገዙ አሉ። አረቦች ጣዖታት ጠቅላላ 360ውን ጣዖታት ጠቅላላ ደምሰው የአብርሃምን አምላክ ተገዙ፣ የእስማኤልን አምላክ፣ የኢስሐቅን፣ የአብርሃምን አምላክ ተገዙ፣ የኢየሱስን አንዱን አምላክ ተገዙ ብለው ተጠሩ። ከዛ አረቦችም አንዱን አምላክ በብቸኝነት ማግኘት ተመለኩ። መች guys? በነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ዐለይሂ አፍደሉ ሰላቱ ወሰላም። Still ቅድምን ሲነበር አንድ ማስረጃ ከፍታ አላወራም። እኔ ግን በ evidence ነው guys፣ በደንብ እያያችሁ ከነቁጥሩ ከነማስረጃው። እሱ ግን ምን ሲያደርግ ከኪሱ ነበር እያወጣ የነበረው። ድጋሜ እነግርሃለሁ፣ ከኪስ ያወጣውን ወደ ኪስ ትመልሰዋለህ ወገናችን፣ ከኪስ ያወጣውን ወደ ኪስ ትመልሰዋለህ። አንድም እንዲህ ብለህ ያነሳው ነገር የለም። ግን መጨረሻ ላይ ሲያነሳው ከጭቃ ተፈጥረዋል እኮ ምናምን ነገር ሲል ሰምቼው ነበርና okay Bible ምሳሌ እዚህ ጉዳይ ላይ ምን ይላል ሲባል እኛ ከጭቃ አፈር ተፈጥረናል እያለ ነገር መጽሐፈ ኢዮብ ላይ። So የራስህ scripture ኣቸውን ነገር እኮ claim ያደርጋል guys። የራስህን scripture ለምን defend ማድረግ አትችልም? Still አሁንም እየነገርኩ ነው። ኢየሱስ Bible ላይ ሰባት አይን ያለው ድንጋይ ተብሏል። አንድ የመጀመሪያ ተአምሩ መጠጥ ነው ተብሏል። ይሄን መልስ አልመለስክልኝም። ግን የሆነ ሰዓት ሲያወራ ከሰማችሁት guys ምን አይነት ውሸት ሲዋሽ ነበር? ኢየሱስ በህይወቱ ዘመን ላይ ሲኖር ዋሽቶ ቀጥፎ አያውቅም የሚል ከባድ ውሸት ተናግሯል። Okay እንደዚህ አይነት ነገር የለም። ኢየሱስ በህይወቱ ላይ ሲኖር ዋሽቶ አያውቅም ወይ ውሸት ተናግሮ አያውቅም ወይ ስንል ይሄ በጣም ውሸት ታላቅ ውሸት ነው ተናግሯል። ለዛው ለሐዋርያቶች ምን አላቸው? ሂዱ እኔ አልመጣም ካላቸው በኋላ ወጥቶ እናየዋለን። ለምሳሌ ታላቅ ውሸት ዋሽቶ እናየዋለን ኢየሱስ ማለት ነው። ለዚህ ማስረጃ አለ ወይ? ኧረ በደንብ ማስረጃ አለኝ። በቆይ okay ያውና ወደ okay ያውና አፎን ዮሐንስ ወንጌል ምዕራፍ 7 ቁጥር 8 ላይ ብሎ ይናገራል። እናንተም ወደዚህ ባህል ውጡ፣ ወደዚህ ባህል ውጡ፣ እኔ ጊዜ ገና ስላልተፈጸመ ወደዚህ ባህል ገና አልወጣም አላቸው። እኔ ጊዜ ገና ስለሆነ ወደዚህ ባህል አልወጣም ነገር አላቸው። ለማን ያላቸው guys? ለሐዋርያቶቹ ማለት ነው። ከዛ በኋላ ግን ቁጥር 10 ላይ ምን አለ? በዚያን ጊዜ ግን እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ አለ። ምን ኢየሱስ አልወጣም ካላቸው በኋላ ተደብቆ፣ ከዚህ በላይ ቅጥፈት አለ? ከዚህ በላይ ቀጣፊነት አለ? ከዚህ በላይ ውሸት አለ ወገናችን? So ኢየሱስ ዋሽቶ አያውቅም ያልከው ከኪስ የመጣ ማስረጃ ነው። ገብቶሃል? ከኪስ ነው ያመጣው እንጂ ኢየሱስ ራሱ literally ዋሽቶ እያለ ይናገራል። እያንዳንዱ ነገር ባለጋር ያነሳውን ነጥብ ጠቅላላ ኩይና ጠብቆ ጥያቄና መልስ ላይ እያንዳንዱ ያነሳውን ነጥብ ጠቅላላ ጠብቃት፣ እያንዳንዱ ላይ መልስ ትሰጠኛለህ ማለት ነው። የሌላኛው ሀሳብ እንሂድበት አንዱ ማታ መሰለኝ። እኔ ግን እያንዳንዱ ቁርአን ላይ ያነሳውን የመሐመድ ሰለም ያነሳውን ጠቅላላ መልስ እሰጥሃለሁ። ክርስቲያኖቹ እንዲገደሉ አዘዋል አለ አላመጣም ማስረጃ። ነቢ ሙሐመድ በፍጹም እንደዛ አላሉ። ክርስቲያኖች እንዲሁ ጨፍጭፉ፣ ንጹሐን ግደሉ ያሉበት ወላሂ አላመጣም። አንድ እንደዛ ያሉበት ቦታ ምንም አይነት ቦታ የለም። ከገዲው የ Bible ኡ ኢየሱስ ቅድም ስናይ ነበር የጀማ ሌላኛው ደግሞ የጀማ ትል ከመባሉም በላይ ትል ተባለ ያለ ቅድም ሰይጣን ሲያንቀሳቅሱ ነበር። ይሄን ታውቃላችሁ guys? ኢየሱስን ሰይጣን ሲያንቀሳቅሰው ነበር። ከአንድ ተራራ ወደ ላይ ተራራ እያሽከረከረው ነበር ኢየሱስን። ለዚህ ማስረጃ አለ ወይ ፋሩቅ? ከኪሴ ነው የምታወራው ወይስ ማስረጃ አለ ሲባል በደንብ ማስረጃ አለን። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ምዕራፍ 4 ቁጥር 1 ላይ ይናገራል። ከዚያም ወዲያ አለ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ምን አለ? በዲያብሎስ ይፈተን ዘንድ
እንዳለ ብታውቅ የምር ትገብት ነበር።
ፋሩቅ እስኪ ፋሩቅን አስገቡት። ፋሩቅ ከመጣ አስገቡት። ፋሩቅን አስገቡ።
ሐዲስ እያወጣ እየተናገርክ እያየሁህ ነበረ።
ትላለህ። እኔ እኮ አላወቅኩም ነበር።
ሐዲስ እያወጣ እያየህ እየተናገርክ ነበረ።
ማንን ነው?
ለምንድን ነው ፋሩቅን ያላስገባችሁ? ፋሩቅን አስገቡ። ሌላ ሰው እንድትወያይ አይደለም። ውይይቱን ጨርሰናል።
ኧረ ልመለስ።
ከዚህ በኋላ አንቆይም።
ኧረ ቆይ ፋሩቅ ይምጣ፣ ፋሩቅ ይምጣ። አይ
እኔ በነገራችን ላይ ከውይይቱ ስርዓት ውጪ ደፍሬ ከታች ያላችሁ ሰዎች ለእናንተ መልስ አልሰጥም። በጣም ስርዓት ያለኝ ሰው ነኝ። በውይይቱ ስርዓት መሰረት እያነጻጸርን ነበር፣ አነጻጽሬ ተናግሬያለሁ። ከዛ ውጪ ግን እናንተ ስለተናገራችሁኝ ስለሰደባችሁኝ ምንም የምሰጠው ሳቅ እንትን የለም።
መጀመሪያ አታማካኝ።
ውስጥህ እያረረ ነው የምትስቀው።
ኧረ እኔ ምንም ማረው ነገር የለም ወንድሜ። ለምንድን ነው የማረው?
እስኪ አንደኛውን ሀዲስ ላስረዳህ እስኪ።
የኢየሱስ ክርስቶስ እኮ ነው።
የቅድሙን አልጋ ምናምን ያልከውን ሀዲስ ክፈተው። ምን እያለ ነው እዛ የቅድሙ ሀዲስ?
ወንድማችንን እንጠብቀዋለን።
እሺ ፋሩቅን
ውይይቱን እስኪጨርስ።
ቆይ ያሲን እንጠብቀዋለን እንጠብቀዋለን።
ፋሩቅ ይመጣል። እሺ።
ካልመጣ እውነትም ውይይቱን አልቻለም ማለት ነው።
አይ እንጂ።
ኧረ እባክሽ ተይ ማሂ።
አይ እንጂ።
ፋሩቅ አሁን እንደዚህ የሚባል ልጅ ነው። እያንዳንዱን ነገር ማስረጃ እያወጣ እያሳየ
ሰብሰብ አድርጎ አያስተምራችሁም? ፋሩቅ እንዴት ነው ነገሩ?
ይምጣ ይምጣ። እንዴት ደግሞ ጥያቄ
እኮ ይምጣ፣ እኛ እኮ ይምጣ ነው። ቤሪያ እኮ እግዚአብሔር እየተጨናነቀ ነበር ሲያስተምር እንትን ሲል የነበረው እና እየጠበቅነው ነው።
ይመጣል። ኔትወርክ አቋርጦት ነው፣ ለምን እንደወጣ አናውቅም። ይመጣል።
ራይነርዬ አንተንም መሐመድንም ወዳቸዋለሁ። እሺ ሁለታችሁንም አልጣላችሁ።
ጀምር እንደማትወደን እናውቃለን። ዋሸት አይጠበቅብህም።
ከልቤ ነው ይሄን የምልህ። ክርስቶስ ያዘዘኝ ትእዛዝ ነው።
እኔ ግን ዛሬ ወደ ክርስትና ሳልከረስስ መውጣቴ ነው የሚያሳዝነኝ።
እንደምወድህ ታውቃለህ አይደል? ከማንም ይልቅ ከልቤ ደግሞ ታውቀኛለህ። ባህሪ እንደምወድህ ታውቅ ያ ቃል እኮ እኔ እኮ በጣም የሚገርመኝ ከእውነት ጋር ከተጣበቅኩኝ ተጣበቅኩ ነው።
ሳልከረስስ አላለም።
እኔ ያ ቃል ምን ያህል እንደሆነ።
የምር ግን አሁን ክርስትና ምናምን አሁን እሺ ቆይ ዝም ብዬ አንዳንድ ነገሮች ልጠይቅ።
ራይነርዬ እኔ የምነግርህ የሚገርምህ ነገር ወንድሜ ክርስትናን ከአንተ በፊት የምጥል ሰው ነበርኩኝ እውነት ባይሆን ኖሮ።
አይ አይደለም።
እና ጭንቅላቴ ተጨንቆ እስልምናን ለማመን ከብዶኝ ምናምን አይደለም፣ ውሸትን ላለማመን ነው ወንድሜ።
እንትን አሁን ለምሳሌ እሰማለሁ እንደው አሁን አንተ ያለበት ልክ ይሁንና ለስንት ነው ገነት የምትወርሱት? እንዴት ነው?
ድምጽ ታፍኗል ራይነርዬ፣ በ earphone ነው የምታወራው መሰለህ።
አዎ ፈጣሪ
Okay ራይነር፣ የሚገርም ነገር ስራ ቀርቼ ነው ለፋሩቅ ስል ውይይቱን የተወያየሁት እና ስለ ክርስቶስ እውነት ደግሞ አስረግጬ ለመናገር ግን
ያው በደንብ ሳይዘጋጅ ድንገት ስለሆነ እውነት ድንገት ነው ታውቃለህ ቤሪያ።
ኧረ ማሂ ማሂ ተይ ግን ተይ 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 ማሂ።
በነገራችን ላይ እኔ ከታች ያላችሁ ሰዎች block አድርጎት እንዳይሆን ይላል። እኔ እንዴት
አይ block እንኳን አያደርግም።
እዩት፣ moderator ያላችሁ ሰዎች።
ቤሪያ እንደዚህ አይነት ሰው አይደለም።
ኧረ እንዲህ አይነት የወረዳ እንትን የለም በጌታ።
እኔ ቤሪያን እኮ አላልኩም። ፋሩቅ ድንገት ነው የመጣው፣ scroll ሲያደርግ ነው የመጣው አይደለ እንዴ? እውነት አይደለም ይሄ ውሸት ነው።
ሲጀምር ውይይቱን የጠየቀው ራሱ እኮ ፋሩቅ ነው።
ወይ ባትሪው ሞቶ እንዳይሆን እኔ አሁን አንዳንዴ እንዲህ ውይይት እየተወያየው
ተይ እንደዚህ እሱ ፋሩቅ በጣም ጎበዝ ልጅ ነው። ተይ።
ባትሪ አይ የምስ እኔ
እኔ እኮ ጎበዝ አይደለም አላልኩም፣ ጎበዝ ነው።
ባትሪ ይዘጋብኛል። ባትሪው ጠፍቶ እንዳይሆን።
አሁን እንደዛ ሊሆን ይችላል።
ሳላ ተከትሎት ነበረ እኮ ከኋላው ነበረ፣ ሳላም ነበረ።
ቆይ ትንሽ እንጠብቅ። ያው ባትሪ ካልሆነ ይመጣል።
አይ ባትሪ ነው ባትሪ ነው። እኔ አንዳንዴ እንዲህ እየተወያየው ባትሪ ይዘጋብኛል።
እያሾፍክ ነው ወይስ ምንድን ነው? ቤሪያ ምንድን ነው የሚያስቅ?
እግዚአብሔርን ነው የምልሽ።
አትሳቃ ታዲያ።
ከታች እኮ የሚናገሩኝ ሰዎች ናቸው የሚያስቁኝ። እኔ እኮ ባህሪዬ ከምር ነው የምልሽ በጣም የፈገግታ አይነት ሰው ነኝ።
ብታቂኝ አሁን እኔ ጋር አንድ ቀን ብትውይ አንተ ምን ሆነህ ነው እንደዚህ በሳቅ ነው እንደ የምትኖረው ነው የምትይኝ። እግዚአብሔርን ነው የምልሽ። እና ብዙ ሰዎች እኔ አሁን ከታች ያሉት
መጥቷል። አስገቡት፣ አስገቡት ፋሩቅን።
Okay እሰማለሁ guys፣ እሰማለሁ። አንዴ ቻርጅ ዘግቶብኝ ነበር ስልኬ፣ እዛ ነው የወጣሁት። እሰማለሁ።
ይሰማል።
አዎ ትሰማለህ።
ቀጥል። 5 ደቂቃ አድርግለት ቤሪያ።
Okay አሪፍ አሪፍ። እሺ አይ ቻርጅ ዘግቶብኝ ነው የወጣሁት። Okay ከተሰማችሁ እንቀጥል። ቤሪያ ቅድም አይታችኋል guys፣ እያንዳንዱ ነው በ profile ያለፈ ማለት ነው። ሌላው ጥያቄ ደግሞ ቤሪያ ቅድም ስትሰምቼ ነበር። ቅድም ስታወራ አንድ ሴት ከባሏ ጋር ግንኙነት ካላደረገች መላእክቶች ይደፍሯታል የሚል ነብይ ነው ብላልና እሱ ማስረጃ ክፈት፣ ቶሎ በል ማስረጃ ክፈት ቤሪያ።
አላልኩም ወንድሜ፣ እኔ ያላልኩትን ነው እያልኩ ያለው።
አላልኩም አላልኩም።
አይ አይ ቆይ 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 ያልኩትን ቆይ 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 ኧረ
ምንድን ነው ድገመው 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 ቆይ ድገመው፣ ምንድን ነው ያልከው? ድገመው።
መላእክት አላልኩህም፣ ጂኒ ነው ያልኩት። ጂኒ መላእክቶች ናቸው እንዴ ወንድሜ?
ማስረጃ እሺ፣ ለጂኒውም ቢሆን ማስረጃ አምጣ፣ ቶሎ በል ማስረጃ አምጣ፣
Okay ይኸው
ቶሎ በል
ምንድን ነው የሚለው? አንብቦ።
ቶሎ በል አንብበው እንጂ አንተ እኮ ነው ያመጣው። አንድ ሴት ከባሏ ጋር ግንኙነት ካላደረገች ትደፈራለች ማለት ነው።
ይኸው ኧረ አላልኩም።
እሷ ቶሎ በል ቶሎ በል አንብበው።
ይኸው አንብቦ ይኸውና ይኸው አንብቦ።
አላልኩም። ምን ድገመው። Okay አንተ ቆይ ቆይ መጀመሪያ ቆይ ቤሪያ ቤሪያ ቆይ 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 ተረጋጋ።
መላእክቶችን ያላልኩም ጂኒ ነው። ጂኒ እና መላእክት ይለያያሉ በእስልምና።
ቆይ ቅድም ወላ እያንዳንዱ ቃል record ተደርጋል። እያንዳንዱ ቃል አንድ ሴት ከባሏ ጋር ግንኙነት ካላደረገች ትደፈራለች ብላለች።
ይኸውና ይኸው ሐዲሱን አስቀምጬልሃለሁ ፊት ለፊትህ ወንድሜ።
አንብበው እሺ፣ አንብበው ላንብብልህ። አንተ ከምትለው ካየ ግን አያልቅልህ።
ይኸው አንብበው አንብበው።
There should be a bedding for a man, a bedding for his wife and the third one for his cursed and the fourth one is for the Satan ይላል። እዚህ ጋር የቱ ጋር ነው ትደፈራለች የሚለው? ቶሎ በል መልስ አምጣ። ቶሎ በል ቶሎ እዚህ ጋር
ይኸው በቤታቸው ውስጥ bedding ወይንም አልጋ የሚዘጋጀው ለማን ለማን ነው?
አሬ ልጅ ትደፈራለች የሚል ነገር እዚህ ጋር አለ።
ይሄኛውን ስለ bedding ነው ያመጣሁልህ።
ትደፈራለች ትደፈራለች ቆይ ቆይ በቃ የለም ማስረጃ የለም።
ይሄ እያወራ ያለው እያወራ ያለው ስለምንድን ነው? ቆይ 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 እኔ ሐዲሱን አመጣልሃለሁ።
ማስረጃ የለም።
እየረገሟትና በሰይጣን እንደምትደፈር እየረገሟት እንደሚያደርጉ አሁን ይሄኛውን ሐዲስ ነው
Mute አድርግ። ኧረ please mute አድርግ። ኧረ please mute አድርግ። ምን ከዚህ በኋላ ደግመህ እንደዚህ ስታወራ እንዳልሰማሽ።
እሺ
እንቀጥል። ኧረ ቀስ በል ቆይ ተረጋጋ።
አይ ሐዲሱ አለ ወንድሜ፣ ሐዲሱን ለማምጣት ጊዜ ከሰጠኝ አመጣልሃለሁ።
ኦሪት ኧረ ይሄ ልጅ ኧረ ምን ሆነ ነው ይሄ ልጅ? ትንቢተ ዳንኤል ምዕራፍ 7 ላይ እና ትንቢተ ዳንኤል ምዕራፍ 2 ላይ ያለው ትንቢት ማለትም ስለ ሮም፣ ስለ ሜዶ ፐርሺያ እና ስለ አራቱ kingdom አውርቶ አምስተኛ kingdom ማነች? ትንቢተ ዳንኤል ምዕራፍ 2 ቁጥር 4 ላይ ያለው አምስተኛ kingdom የተባለው ማን ነው?
ምን አልክ?
ትንቢተ ዳንኤል ምዕራፍ 2 ቁጥር 4 ላይ ያለው the fifth kingdom ወይ ደግሞ አምስተኛው kingdom የተባለው ማን ነው? ማን ነው? ሮም የተባለው የሰማይ አምላክ የተባለው ማን ነው?
አይናገርም።
የሰማይ አምላክ ያስነሳው የተባለው አታውቀውም?
አይናገርም። አይናገርም። ይህ ብሎ መንግስቱን አይተረጉምም።
አታውቀውም?
አይናገርም።
አታውቀውም?
አይናገርም። ክፍሉ አይናገርም። ክፍሉ ይላል የሚለውን አምጣው።
በቃ guys በቃ ተው፣ አያውቁም እንደ ማን ደረሱ እንደሆነና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እንቀጥል፣ እሺ እንቀጥል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ እስማኤልንም ታላቅ ሕዝብ አደርገዋለሁ ይላልና የእስማኤል ዘር መች ነው ታላቅ ሕዝብ የሆነው? የአምላክን መጠበቅ የጀመሩ መች ነው? አረቦች
12 ልጆች እስማኤል ሲወልድ።
አረቦች መች ነው የአምላክን ሕግ መጠበቅ የጀመሩት? አይ በቃ ጸጥ guys፣ በደንብ አስተውሉ። ጸጥ እያለ መልስ የለም።
ይኸው አንብበው።
እንቀጥል በቃ።
ስለምንድን ነው ስለ አረቦች እኔ ምን አገባኝ?
በቃ እንቀጥል እንቀጥል። ቤሪያ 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 ተረጋጋ፣ ቆይ ተረጋጋ።
ስለ አረቦች ህግ ምን አገባኝ ነው ወንድሜ የምጠይቀኝ?
እንቀጥል። ነቢ ሙሐመድ ክርስቲያኖችን የሚያስጨፈጭፉ ነብይ ናቸው። ነቢ ሙሐመድ ክርስቲያኖችን የሚያስጨፈጭፉ ነብይ ናቸው ብላልና ለዛ ላልክበት evidence አምጣ፣ ማስረጃ ክፈት።
አዎ ቀጥታ አጠፋለሁ እኔ በህይወት ካለው አጠፋለሁ የሚለው ሐዲሱን ቀጥታ ላምጣ።
ማስረጃ ማስረጃ አምጣው አምጣው አምጣው።
ሐዲሱን ቀጥታ ላምጣልህ ወንድሜ፣ ሐዲሱን ቀጥታ ላምጣልህ።
ቶሎ በል ቶሎ በል ቶሎ በል።
ደቂቃህን ያዝ ያዝ፣ ደቂቃህን ሁለት 1 ደቂቃ ከ30።
ደቂቃ ያዙልኝ። ኧረ ያዙልኝ፣ ደቂቃ ያዙልኝ፣ ቶሎ ያዙልኝ፣ ያዙልኝ ደቂቃ። እንግዲህ ያመጣልን ነው ነቢ መሐመድ ክርስቲያኖችን ጨፍጭፍ ያሉበትን ሊያመጣልን ነው።
ወንድሜ mute አድርግ፣ mute አድርግ፣ ሐዲሱን ላምጣልህ፣ mute አድርግ፣ Mute አድርግ።
አምጣው፣ ኧረ አምጣው please። ይሄ ልጅ ምን ሆነህ ነው?
ስርዓት ይዘህ ነው ከኔ ጋር የምትወያየው። Mute አድርግ፣ ሐዲሱን ላምጣልህ፣ ሐዲሱን ላምጣልህ።
አምጣው አምጣው አምጣ። አየን እኮ ኧረ አምጣው please።
ይኸው ሐዲሱንም ቁርአኑንም ላምጣልህ።
ኧረ ሂድ እሺ። ምንድን ነው የሚሰራው ይሄ ሰውዬ? ሂድ። ያዙልኝ ደቂቃ in case አምጣው። እንግዲህ አሁን ችግር የለም። 20 ሰዓት እጠብቅሃለሁ እኔ አዳር እጠብቅሃለሁ። አንተ ደግሞ አንተ እስቲ ዝም ብለህ አምጣ፣ ረጋ ብለህ አምጣው። አይ አደረ እንግዲህ በቃ ነጋ። ልተባበረ ቤሪያ ልተባበረህ።
ቆይ ቆይ ቆይ፣ እንደሱ አትበል ፋሩቅዬ፣ ያመጣል ያመጣል። ወንድሜ በጣም ጎበዝ ነው ለመረጃ።
አየ አየ።
በጣም ጎበዝ ነው።
ማሂ ላንቺ ስል 24 ሰዓት ጠብቀዋል። እንጠብቀዋለን።
እሺ ችግር እሱም ሲጠብቅህ አልነበር እንዴ? ሲጠብቅህ ነበር እኮ ወጥተህ ስትመጣ።
እኔ እኮ ማስረጃ ለማምጣት አይደለም። እኔ እኮ ቻርጅ ጠፍቶብኝ ወጥቼ ነው። እሱ ግን ያው ማስረጃ ለማምጣት ነው እንግዲህ። የለም እኮ ማሂ ዝም ብሎ ነው የሚለፋው።
አይ ያመጣል። በመረጃ መቼም አይታማም ወንድሜ፣ ያው ታውቀዋለህ።
አዎ እናውቀዋለን፣ በደንብ ነው የምናውቀው ማሂ።
አይ mood እያያዝክ እንዳይሆን፣ mood እያያዝክ ብቻ እንዳይሆን።
አረ ማንም mood አልያዘም፣ እንጠብቀዋለን፣ ችግር የለውም። ነጋ ግን ማሂ የምር ነጋ።
አረጋጋው። አንተ ስንት ሰዓት ነው የጠበቀ? ቻርጀር እንኳን ዘግቶብህ ቢሆንም ባይሆንም እየጠበቀህ ነበረ። ስንት ሰዓት ቆየ?
Debate እኮ ነው ማሂ። አረ ይሄ ልጅ በቃ በቃ ተመለስ ና በቃ ልተባበረ በቃ የለም ና ተመለስ ተመለስ ቤሪያ በቃ አረ በቃ ተው ተው በቃ ምስኪን ነው ልጅ አስ አስ ና።
ኧረ ያሳዝን ተው ያሳዝን ፋሩቅ።
አረ እናንተ ተረጋጉ። ወይኔ ተነሳባችሁ።
ተመለስ በቃ ተመለስ ተመለስ በቃ ቤሪያ በቃ ተመለስ፣ ችግር የለውም።
ወንድሜ ይመጣል ይመጣል አልኳችሁ እኮ ይመጣል። ጠብቁ። እናንተን በጣም ረጅም ሰዓት ጠብቆሃል ጠብቆሃል። ፋሩቅ የምሬን ነው። ቻርጀር ዘግቶበት ነው፣ ባትሪ ዘግቶበት ነው አለ።
ማሂ ቆይ ቆይ ማሂ ምን መሰለሽ፣ ቆይ እሱ ሳይመጣ እኮ ኢየሱስ ሊመጣ ነው። እሱ ሳይመጣ ኢየሱስ ሊመጣ እኮ ነው። ማይም ማለጃ እኮ ይመጣልኝ ነው። Guys አሁን እሱ ሳይመጣ ኢየሱስ ሊመጣ ነው።
ተው ተው፣ ይመጣል።
እሺ ይመጣል፣ እንጠብቀው። ይመጣል የሚል አንድ መዝሙር ይወጣል። በቃ
እኮ እሱ እኮ ይኸውልህ ሄዶ I think አንድ ስልክ ላይ ነው የተጠቀመ ያለው። ለዛ ይመስለኛል ስራ ራሱ ቀረሁኝ በሱ ምክንያት አለ እኮ ላንተ ሲል። አይገርምም? የኢየሱስ ክርስቶስን ምንድን ነው መሲህነት ሊሰብክ ሊያስተምር።
እንጠብቀው እንጠብቀው። ምን ሰበከኝ? አልሰበከኝም እኮ ማሂ። እንጠብቀው እንጠብቀው። እሺ።
እንዴ ጉድ ወጣ እኮ ጉድ ወጣ እኮ ዛሬ።
እንጠብቀው ማሂ። አረ ማሂ ተይ ተይ በቃ ተይ እንጠብቀው ልጁ።
ሲጀመር አንድ ስህተት አለ ማሂ እዚህ ውይይት ላይ፣ እሱ ስለ እስልምና እውቀት የለውም። ቤሪያ
ታውቃ ያ ቤሪያ ተመለስ ተመለስ ቤሪያ እና በቃ የለህም ና ተመለስ።
ክርስትና ላይ ነው እንጂ እስልምና ላይ
አንቺን ያቆምኩሽ እዚህ ጋር ያቆምኩሽ ያስቀመጥኩሽ ታውቂያለሽ። አቃቢ ሆነሽ በፍትሃዊነት ልታወያይ ነው።
ወላሂ ሀቅ ነው፣ ወላሂ ሀቅ ነው። እውቀት የለውም። በደንብ አላጠናም
ልታረጊ አይደለም፣ እየተነሳሽ mock ልታረጊ አይደለም።
ፋሩቅ እሺ፣ እሺ አቅን ተናገሪ ማሂዬ። ፋሩቅ መጽሐፍ ቅዱስን እንደሚያውቅ እሱ ስለ እስልምና ያውቃል? ቤሪያ ሀቅ ተናገሪ።
እንዴ ፋሩቅ እኮ አሁን ነው የመጣው። ቤሪያ እኮ የዛሬ ስንት ዓመት የኖረበት እኮ ነው። ፈትፍቶ እኮ ነው አሳድጓቸው እኮ ነው እነዚህ።
እስልምና ላይ እስልምና ስለ እስልምና ያውቃል ወይ? ፋሩቅ ስለ ክርስትና እንደሚያውቅ ቤሪያ ስለ እስልምና ያውቃል ወይ ነው ጥያቄ።
ያውቃል። ስለሚያውቅ አይደል እንደ ደፍሮ የሚወያየው። ባያውቅ እንዴት ይወያያል?
ማሂ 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 አረ ማሂ
ስለዚህ ይመጣል። ቤሪያ ወብጻሪዎስ እባክዎትን ይመለሱ፣ እባክዎትን ይመለሱ። ልጁ ሊያስቀምጠኝ አልቻለም። አያመልጥም።
ተመለስ እባክህን ተመለስ። አረ እባክህን ተመለስ ቤሪያ። አረ እባክህ ተው ተው፣ Debate ኡ አለቀ ተው።
ይመጣል
እኔ ምሬሃለሁ። በቃ ተመለስ።
ጉዴ ፈላ። ኧረ ልጅ ምን ሆኖ ነው?
በቃ ማስረጃ አረ የበሪያ ያለ ተመለስልን please። አረ ተው።
ወላሂ የማይሆን ነገር ውስጥ ነው የገባው። ኧረ ፋሩቅ ያሳዝናል። ሲጀመር የማይሆን ነገር ውስጥ ነው የገባው።
Mute አድርጊ።
ወላሂ የምር አሳዘነኝ። ወላሂ የምሬ ነው።
Mute አድርጊ ሴትዮ። አንደኛ ድምጽ ይረብሻል ያለሽበት ቦታ። በቃ ቤሪያ እባክህን ተው እና ናና ድምጥማጡን አጥፋልኝ ይሄንን ልጅ እባክህ ነው። ብፁዕ አርዮስ ይመለስ።
ወብፁዕ አርዮስ
መረጃ እያመጣ ነው። መረጃ እኮ ይኸውልህ ትክክለኛ የሆነ መረጃ ዝም ብሎ ከጉግል ላይ search አድርጎ እኮ አይደለም የሚያመጣልህ። ይኸውልህ አንደኛ ለመወያየት ዝግጁ አልነበረም። ማለት ዝግጁ ስለ ተዘጋጅቶ አይደለም፣ debate አይደለም የገባው።
ልጁ እኮ አደረብኛ አደረ እኮ በቃ ምን ላድርግሽ? ያው ነጋ እኮ የምር የምሬን ነው የምር እንዴ ኢየሱስ መጣ እኮ አሁን እሱ ሳይመጣ ኢየሱስ ሊመጣ ነው እንዴ? ምን ሆናችሁ ነው guys? በቃ ምሬሃለሁ፣ ተመለስ ተመለስ። በቃ ቤሪያ ጥያቄ ልቀይርልህ፣ ተመለስና ደግመህ ግን እንደዚህ አይነት ነገር እንዳታወራ ተመለስ። በቃ የለም እኮ።
ኧረ ወይኔ ኧረ ተው ያሳዝንተው፣ ወላሂ ያሳዝንተው።
ተረጋጋ፣ ተረጋጋ።
አይ እኔ ምንም ማድረግ አልችልም። እንግዲህ ያው አደርን፣ ያው 590 እየታዘበ ነው። የምሬ ነው። አሁን በቃ መግሪብ ደረሰ። የምር አሳዲን ነው መግሪብ እና ወጣ። ተመለስ ናግባ። አላሁ አክበር።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
እንዴት ነህ?
አለ አልሐምዱሊላህ።
ጠብቀው፣ ትንሽ ትንሽ ጠብቀው።
መጨረሻ ላይ ግን አውጡት የነበረው ሀዲስ ማለት ነው።
የባለፈው ኳስ እየመሰለኝ ነው ያሲን፣ የባለፈው ኳስ እየመሰለኝ ነው። እኔ እጭ
ቆይ ቆይ ማሂ፣ መጨረሻ ላይ አውጥቶት የነበረውን ሀዲስ አይተከዋል አይደለ? ስለ አልጋ የሚያወራው ማለት ነው።
ትክክል።
ያ ሀዲስ ማሂ እንደ ሀዲስ አውጥቶ ነበር ቤሪያ፣ ስለ አልጋ የሚያወራ ሀዲስ ማለት ነው። ያ ሀዲስ ስለ ማባከን ነው የሚናገረው። ያ ልባሌ የሆነን እቃ ከቤት በቤት ስለ እቃ ስለማብዛት፣ ይሄ ምድራዊ material የሚባል ነገር ታውቂያለሽ አይደለም?
አንዴ ሁሴ፣ አንዴ ማሂ ካለሽ አላ አሁን በ tap ስለገባው በስልክ ሊገባ ነው። እሺ አንዴ አስገቢኝ በስልክ ስገባ። እሺ።
እሺ።
እሺ ማሂ።
በነገራችን ላይ ማሂ የበለጠ ታውቃለች እኮ ስለ እስልምና። እሷ ብትወያይ ይሻል ነበረ። ወንድምሽን ጉድ አደረግሽው ዛሬ።
ና ግባ እባክህን፣ ከላካ አስገቡት። እኔ እምቢ ብሎኛል። እምቢ
ጨምቃ ነበር የምታስወጣን እሷ። አንቺ ትሻያለሽ እኮ። Moderator ለኡሙ ዩኑስ ስጫት። ማሂ አለሽ?
ነው ሞክራ ነበር አለቀባት። 30 ሞልቷል መሰለኝ።
ስራ ለሚሰራ ነው መስጠት።